ኢየሱሴ በትልቁ ጎልቶ እየታየ ነው። አልዬ፣ ጌታ ኢየሱስ ይባርክ። ብዙዎች እየተፈወሱ ነው። እኔ ጌታ የረዳኝ ሴት ነኝ እና የኢየሱስ ስም ወገኖቼ ኃይል አለው። ኢየሱስ ሲባል እንደ ጠነባ ስጋ የሚሸተኝ የነበርኩ ሴት ነኝ። ከድቅድቅ ጨለማ ወደሚደነቀው ብርሃን የወጣው ጌታ የረዳት የእግዚአብሔር ልጅ ትናንትና የመጣው ሊዱ ነኝ። ሊዱ ማለት መንፈሳዊ ስሜ ነው። ስሜ መሀሪ ትባላለሁ። የምኖረው ጀርመን ሀገር ውስጥ ነው። ብዙዎች ያውቁኛል። እርግጠኛ ነኝ እዚህ ውስጥ የሚኖሩኝ ሰዎች ያውቃሉ። አልዬ፣ ኢየሱስ በዚህ ቤት ውስጥ ይታያል። ከፍ ብሎ ከፍ ብሎ።
ቦረና ወንጌል ሰርተናል። ክብር ሁሉ ለኢየሱስ ይሁን። ምንድነው አባቦ ከሰውነቴ ትል ወጥቷል። ውሃው እንትን ነበረ፣ ምንድነው አይጠጣም እና ጠጥተን አባቦ ማለት ወደ የሱዳን ጠረፍ ላይ ነው ያለው እና በየቀኑ ወንጌል ውሃውን ጠጥቼ ትሎቹን ፎቶ አንስቻለሁ። ሰውነቴ ላይ እንደዚህ ወጥቷል። በጣም ትል ውሃ ጠጥተናል። በጣም የሚገርም የሚገርም የወንጌል ስራ።
በዛን ጊዜ እግዚአብሔርን ያልጠበኩት ነገር ነበር። በራሴ እርምጃ በጣም ብዙ የተራመድኩት ጊዜ ነበርና የባከንኩበት እና ለምንድን ነው ጸሎቴን በቃ እንደዚህ ህይወት የሌለው የሆነብኝ ብዬ በቃ የሆነ ነገር የጎደለ ነገርማ አለ እያልኩኝ እያሰብኩኝ ከዛ ከአይምሮ የመጣው ከወዴት ነው የምትቃርሚው የምትለዋን ቃል ስትደጋግማት የነበረው፣ ከወዴት ነው የምትቃርሚው፣ ከወዴት ነው የምትቃርሚው፣ የት ጋ ነው የምትውይው፣ የምን ቃል ነው የምትበይው? ዝም ብዬ ነው ስጸልይ የነበረው እንጂ የመቃርመውን አላቅም ነበር። መንፈሳዊ ቦታ ላይ አልውልም ነበር። በቃ ዝም ብዬ ሄጄ እንበረከካለሁ፣ ግን ይሞትብኛል፣ አቅም አጣለሁ። ለምንድን ነው እላለሁ።
ፓስተር አሊን ማለት ነው። ፓስተሬ ብዬ ብልክ የማልቆጭበት ነገር ነው። ይሄን የምለው ለምንድን ነው? በአካል እና በስጋ ፓስተሬ ብዬ የምለው ሰው ማንንም ልከስ ብዬ አይደለም ይሄንን የምናገረው፣ ግን እግዚአብሔር የወደዳቸውን እስከ መጨረሻው እንደሚወዳቸውና እንደማይተዋቸው ለማሳየት ነው። እና ድካም በህይወቴ በበዛ ሰዓት ከብዙ የህይወት ውጣ ውረድ ከእግዚአብሔር ቤት በጠፋሁበት ሰዓት ግን የፈለገኝ አልነበረ። ፓስተርዬ በዝማሬ አገለግል ነበር፣ ዝማሬዎች እጽፍ ነበር። ብዙ የእግዚአብሔር ቃላቶች፣ ተስፋ ቃላቶች ነበሩኝ።
ያው ትኩሱ ነገር የሚውሰድ ባለቤቴ ግን በጣም በቃ በጣም ጸልይልኝ ነበረ። እሱ የእግዚአብሔር አገልጋይ ነው። እሱ በቃ ተይው በቃ ተፋቱ እስኪባል ድረስ በጣም ተወስኖ ነበር። ያው ሜሮንም ታውቃለች። የዛሬ ዓመት እሷ ጋር ነበር ለንደን። ብዙ ድብልቅልቅ የሆነ ነገር ነበረ። ሜሪ ጋር ሄደን ነበረ ለንደን ቤተሰቤን ይዤ እና ድብልቅልቅ ያለ ነገር ነበር የዛሬ ዓመት አካባቢ እና በዚህ ሁላ ውስጥ ትጸልይ ነበረ ባለቤቴ በጣም። እሱ የክርስቶስ አገልጋይ ነው፣ ይመለሳል።
እስከ midnight እስከ 12 o'clock ድረስ በቃ አልጋው ይንቀጠቀጣል፣ እኛ እንወድቃለን፣ እንነሳለን ምናምን ማመን በቃ አቃተኝ። እኔ ራሱ እነሱ ተነክተው ነው የተነካሁትና በቃ ጌታ ገረመኝ በእውነት። በልጆቼ ላይ ሳየው ደግሞ በቃ አላቅም ምን ማለት እንዳለብኝ። እንዴ እንደዚህ በቃ መንፈስ ቅዱስ እንዲህ ይነካል፣ አምነውን የተናገሩት ማለት ነው ይህንን ቃል ብዬ ያው አሮን እንደምታውቀው ከዛ በቃ የሚገርምና ጠዋት ሲነሱ ራሱ ሙሴ በተለይ ያለቅስ ነበረ። ምን ሆነህ ነው አላቅም እያለ ያለቅሳል። በቃ።
አሊ እንኳን ሰላም መጣህ።
አሜን።
ናፈከን እኮ። ናፈቀን እያለ ነው። አንድ ቀን ብጠፋ ኢየሱስ ጌታ ሞገስ ሆነ። አይገርምም? ሞገስ ሆነ፣ ማስፈራት ሆነ በዚህ ቦታ ላይ አይገርምም? የእግዚአብሔር ስም እየተገለጠ ነው። አልዬ በእውነት ነው የምልህ፣ ስሙ እየተገለጠ
አሜን።
ጠላቶች ሰሙ ይላል። እግዚአብሔር ቀይ ባህር እንዳሻገራቸው ያሉት ነገስታቶች ሰሙ ይላል። ልብም አልቀረላቸው ደንግጠዋል አለ።
አይገርምም? ስሙ ስለተገለጠ በዮርዳኖስ ማዶ ያሉት ነገስታት ሁሉ እግዚአብሔር ከነሱ ጋር እንደሆነ ከእስራኤል ሕዝብ የተነሳ ምን ሆኗል አለ? ደንግጧል። ልብም አንድም አልቀረላቸዋል። የሆነ የተገለጠ ነገር አለ እዚህ ቦታ ላይ።
አሜን። በጣም።
የተገለጠ ነገር ስሙን ገልጦታል፣ ወደደ። እዛ ቦታ ላይ የሆነ ነገር እየተደረገ ነው ብሎ ወሬ አለ። ጠላቶች እየሰማ ነው። እውነቴን ነው። ከእስራኤል ሕዝብ የተነሳ፣ ከዛ ቦታ የተነሳ፣ እዛ ቦታ ላይ ከሚፈሰው መንፈስ ድንቅ ታምራት የተነሳ ሩቅ ያሉ ነገስታቶች ስለዚህ ፕሮግራም ፈርተዋል። ስሙን ገልጧልና እግዚአብሔር በእውነት አምላክ እንደሆነ፣ እንዳሻገራቸው፣ ቀይ ባህርን እንደከፈለላቸው ሰምተዋል፣ ደነገጡ ይላል። ዳዊት አንድ ቦታ ላይ ምን እንዳለ ታውቃለህ? በኬብሮን ዳዊት እንደተቀባ ፍልስጤማኖች በሰሙ ጊዜ ይላል። እንደተቀባ በሰሙ ጊዜ ይላል። ምክንያቱም በሱ ላይ ያለው አምላክ ማን እንደሆነ አዩ። ለዚህ ነው እኮ ኢየሱስ ሲወለድ ስሙ ወጥቶ ድንቅ ታምራት በሆነ ጊዜ ስሙ ተገልጧልና ፈርዖን ፈራ። ማነው ስሙ? ሄሮድስ ፈራ ይላል። ስሙ ተገልጧልና። እዚህ ቦታ ላይ ሌላ ምንም አልሆነም። ይህን ሳምንት ጾም ጸሎት እግዚአብሔር ስም ነው የገለጠው፣ ማን እንደሆነ፣ ቀይ ባህርን እንዳሻገረ፣ ከነሱ ጋር እንደሆነ። ለዛ ነው አንድ ቦታ ላይ ምን ይላል? ኢያሪኮም ከእስራኤል ሕዝብ የተነሳ ምን ሆነ ይላል? ልጆቿ የተነሳ የሚገባና የሚወጣ ሁሉ ነገር ተዘግቶ ነበር ይላል። ሞት እኮ ቀረ፣ እንደፈለገ መግደል የለም። ከዚህ የተነሳ የተገለጠ ነገር አለ። እንዳይወጣ እንዳይገባ፣ ሊገል የፈለገው እንዳይገል፣ ሊያስጨንቅ የነበረው እንዳያስጨንቅ የተገለጠ ስም አለ። Body of Christ ሲባል የሆነ የተሰራ ነገር አለ። ከዚህ ስም የተነሳ እግዚአብሔር ስሙን በዚህ ቦታ እየገለጠ ነው። እንደተናገረው ስሙን እያከበረ ነው። አልዬ፣ ችግሩ ብቻ ምን መሰለ? ታምራት ተደርጓል፣ መናው አለ። ግን ከግብፅ የወጡት እስራኤላኖች አልተገረዙም ነበር ይላል። ጌልጌላ እስኪደርሱ ድረስ አልተገረዙም። እየገረዘን ነው። ምክንያቱም መናው የሚቆመው ተገርዘው በገቡ ጊዜ፣ ከተገረዙ በኋላ ነው የሚለው። ከተገረዙ በኋላ መናው ቆመ ይላል። ታምራቱ መናውም ይቆማል። ከገቡ በኋላ አብክተው በሉ፣ ያኔ ቆመ ነው ይላል። እዚህ ቦታ ላይ ክርስቶስን የምንመስልበት ትልቅ ስራ እየተሰራ ነው። እየተገረዝን ነው፣ እየጠላን ነው። ስሙን ይዘነዋል። አሁን እኛ እንገረዝለታለን፣ በሙላት እንወርሰዋለን፣ ቀጥታ እንገባለን። ጌታ ይባረክ። ተባረክ።
አሜን አሜን። ክብር ለኢየሱስ ይሁን። ለታረደው በግ ክብር ይሁን። ሃሌሉያ። እንትን ይሄ ጌታ ይህንን ስምህ ይቀደስ ጸሎታችን የጌታን ስም የመቀደስ ፕሮግራም አይደል፣ encounter ነው። We don't call program. Amen. We don't call a program. We call encounter of his name, right? So የስሙ encounter ጊዜ ነው የነበረን እና የተለያየ testimony ዎችን እየሰማው የተቀደሰና የተፈራው ስምህ የሚለውን ሀሳብ ይዘው ሰዎች ሲጸልዩ በጣም demon ኦች ለቀው የወጡ ሰዎች፣ ልባቸው እየተቀየረ፣ የስሙ ክብር እየተገለጠ። እስኪ let's hear some testimony about his name። ይሄ ስም የተቀደሰውና የተፈራውን ስምህን በሚለው የእግዚአብሔር ብርሃን ብዙዎች የጌታ ምሕረት ገኖላቸዋል። አሜን። እዚህ ጋር አንድ ነገር ልንገራችሁ፣ Body of Christ ም ህዝቡ ማለት ነው፣ የጌታ ምሕረት ነው የገነነልን። We are not special, we are not unique too, right? ግን ምሕረት ገኖልን ነው። የጌታ ምሕረት ነው የገነነልን፣ ቸርነት ነው የበዛልን። የጌታ ቸርነት የጌታ ምሕረት ነው እንጂ we are nothing. Again, we are nothing, we are nothing, okay? So ጌታ ግን ራራልን፣ ጌታ ራራልን እና ምሕረቱን አገነነልን። So ስለዚህ የስሙን ክብር እየገለጠ ነው። አንዳንድ ቦታ ሲሄድ የጌታን ስም ሰዎች ሲፈሩት እየሰማሁ ነው ያለሁት። Atmosphere ኡ ላይ ነው ጌታ ስሙን የቀደሰው። I don't know ካስተዋላችሁ አላቅም። እና የትም ቦታ ሲሄድ ኢየሱስ ሲል ሰው ሲፈራ ያለው ስሙን ሲዘምሩ፣ ሲያስመልኩ፣ የጌታን ስም ሲጠሩ ሲገና ያለው እና አንዳንዴ man እኔ ጋር ስለተቀየረ ነው ወይስ ምና፣ ግን አየሩ ላይ ነው የተቀየረው እና change እና የምሰማው ነገር ሰው ሁሉ ይህን ስም እየፈራው ነው። Normal መሆን አቅቷል እና we will keep praying፣ ይህን ስም እንቀድሳለን። አየሩን ያዘው ነው ያለው እና መናፍስቶች በጣም ተሸብረዋል፣ በጣም ተሸብረዋል። አንድ ታላቅ የሆነ በቤተ ክርስቲያን ላይ restoration መጥቷል። ያም ደግሞ የታላቁ የአምላካችን የእግዚአብሔር ስም የተቀደሰና የተፈራው ስሙ ነው። ሃሌሉያ። ሰው በከንቱ አይማልበትም፣ በከንቱ አይጠራም። ይሄ የከበረና የተቀደሰ ስም ነው። ሃሌሉያ። So በዚህ ስም ጌታ በህይወታችሁ ለውጥ ያለ ሰው ካላችሁ just request አድርጉና መጀመሪያ guest ላይ ያሉትን ሰዎች አወርዷቸው፣ እንዳለ አወርዷቸውና በቃ ምስክርነት አለኝ ከዚህ ስም የተነሳ የምትሉ፣ ልዩ encounter ጌታ በህይወታችሁ ያደረገ፣ አሁንም ስሙን እንቀድሳለን። ስንመሰክር ስሙን ለመቀደስ ነው፣ ስሙን ከፍ ለማድረግ ነው። ሃሌሉያ፣ praise God፣ ሃሌሉያ፣ ሃሌሉያ። መዝሙር 11 ቁጥር 9 ላይ ነው አይደል? አሜን። እና አስገቧቸው። አንድ ቁጥር መጻፍ ትችላላችሁ። ሃሌሉያ።
የኔ አይሰራም እንደ ልይ?
ያንተ ምን
ማስገባት አልቻልኩም።
ይሰራል። እሺ፣ ማን ልበል? ሙሉ ማሉ።
ወይዬ አልዬ።
ወይዬ።
የጌታ ሙሉ ሰላም ጸጋ ይብዛላችሁ። ክብር ምስጋና ለጌታችን ለኢየሱስ ክርስቶስ ብቻ ይሁንልን።
አሜን።
እና እኔ እዚህ ጋር አንድ ነገር የሚለው በጣም ደስ ብሎኛል። ጌታ ስም ይባረክ፣ ክብሩን ብቻ እሱ ይውሰድልን። ኢየሱስ ዛሬም ለዘላለም ጌታ ነው።
አሜን።
እኔ የተደረገብኝ ነገር ወደ ብሩክ ሄጄ ነበረና በውስጥ በኩል እግዚአብሔር በብዙ ረድቶኛል፣ በብዙ አግዞኛል። ጸሎት መጸለት አልችልም ነበረ። መጽሐፍ ቅዱስ መክፈት አልችልም ነበረ። ገና በልጅነት የሚያሳሳኝ የኢየሱስ ፍቅር ረስቼ ወደ ሌላ ህይወት ከሄድኩበት መንገድ ጌታ ኢየሱስ ቀይሮኝ ህይወቴን፣ አይምሮን፣ ሁሉ ነገሬን። እውነት እግዚአብሔር መልካም ነው። እግዚአብሔር ድንቅ ነው። እግዚአብሔር የኃያላኖች ሁሉ ኃያል ነው። እግዚአብሔር ብዬ መፍራት ራሱ አልቻልኩም ነበረ። ጌታ ስም ይባረክ። አሁን ከእናንተ ጋር ሆኜ በጣም ደስተኛ ነኝ። የኢየሱስንም ስም መስራት ከዛሬ ጀምሬ ከእናንተ ጋር ነኝ። ጌታ ይረድቶኛል። ተባረኩ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። ከዚህ በበለጠ አገልግሎት የምታገለግሉበት ስፍራውን አቅጣጫውን ጌታ ኢየሱስ አሳልፎ ይስጣችሁ። በጣም ነው የሚወዳችሁ፣ በጣም ነው የሚያከብራችሁ። ጸጋ ይብዛላችሁ። ተባረኩ። ሁላችሁም ወዳችኋለሁ።
አሜን። ለምለም አሜን።
ብሩክዬ ተባረክ። ጌታ እግዚአብሔር ይባርክ፣ ጸጋ ይብዛልክ።
ሊዶ።
ሻሎም ሻሎም ቅዱሳን።
ጌታ
አልዬ ተባረክ። እግዚአብሔር ሰው ፓስተር ዴቭ፣ ብሩክዬ፣ እሹቱ ዛባ የተባረካችሁ ብርክ በሉልኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ሃሌሉያ። እዚህ ቤት ኢየሱስ አለ ሙሉ 100% ሳይሆን 150%። ሃሌሉያ። ኢየሱስ ጌታ ነው። አልዬ ጌታ ኢየሱስ አብዝቶ ይባርክህ። ለብዙዎች እየተረፍክ ስለሆነ፣ ኢየሱስን በሙሉ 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 ስዕል እያሳየ ስለሆነ ጌታ ኢየሱስን አከብረዋለሁ። በቃ ሳይህ እንዲሁ ደስ ይለኛል። ለምን አንተ አይደለህም፣ ኢየሱስ በአንተ ፊት ስለሚታይ። ሃሌሉያ። ብሩክዬ ጌታ ኢየሱስ ይባርክህ። በቃ ጌታ በእናንተ ይታያል። ፓስተርዬ፣ ሁላችሁም እዚህ ውስጥ ያላችሁ በሙሉ የምትሳተፉ፣ እታችም ያላችሁት አሊም ፈልጋችሁ አይደለም የምትመጡት። እዚህ ቤት ውስጥ ኢየሱስ አለ። የእግዚአብሔር መንፈስ ሕያው የሆነ የኢየሱስ ያ ከሞት ያስነሳው መንፈስ እዚህ ውስጥ ስላለ ነው የምንሰበሰበው ወገኖቼ። እና ከጎንህ ነኝ። ጌታ በረዳኝ። ኢየሱስ በእኔ እየታየ ነው ወገኖቼ። ዛሬ ተናግሬ ሳልሆን ኢየሱስ በእኔ ውስጥ ይታያል ሳልናገር። ኢየሱስ ክርስቶስ በእኛ ውስጥ ሆኖ በዝምታ መስራት አለበት። ኢየሱስ በእኛ ውስጥ መታየት አለበት። እኛ ኢየሱስ ተከታዮች ደቀ መዛሙርት ስንሆን ወገኖቼ ኢየሱስን መምሰል አለብን። ኢየሱስን ሳንናገር ምንድን ነው ልዩነቱ? ምንድን ነው እዚህ ሰው ላይ ያለው? ምንድን ነው እዚች ሴት ላይ ያለው መባል አለብን ወገኖቼ። እኔ ከድቅድቅ ጨለማ ስወጣ ዛሬ አህዛቦች ናቸው የሚመሰክሩት ስለ እኔ፣ ተናግሬ አይደለም።
ሃሌሉያ።
ይሄም ብዙ ብዙ ክርስቲያኖች ያውቃሉ፣ ብዙ አህዛቦች ያውቃሉ። ኢየሱስን የሚያወግዙ ሰዎች እንዴ መሀሪት ጌታን ተቀብላ ላገኘሁት ሰው ሁሉ ነው የምመሰክረው አለኝ። በአይን ያላየኝ በቴሌፎን ብቻ እየሰማኝ ማለት ነው። እሱ ዱባይ ነው፣ እኔ ጀርመን ነው የምቀመጠው። እና እንዴ ይሄማ ስጋና ደሙን አልገለጸልህም ብርሃኑ፣ ቪዲዮን አንሳና record ላድርገህ ስለው ሲያየኝ እንዴ አንቺ ፊትሽ ያበራል አለኝ። ኢየሱስ ጌታ ነው።
አሜን።
እና ኢየሱሴ በእኛ ውስጥ ይታያል። ኢየሱስ ስሙ ለአጋንንት ያንቀጠቅጣል፣ ያንበረክካል። ሃሌሉያ! ይሄ ነው የእኛ ኢየሱስ ወገኖቼ። ደቀ መዛሙርት ስንሆን እኛ ኢየሱስ በእኛ ውስጥ መታየት አለበት። በፍሬያችን መታወቅ አለብን። ኢየሱስ ጌታ ነው። ምንድን ነው በዚህ ውስጥ ያለው? ኢየሱስ ኢየሱስን መሽተት አለብን ወገኖቼ። ኢየሱስ ለእኔ እንደዚህ ነው። ሃሌሉያ። አልዬ በአንተ ቤት ደግሞ በዚህ ቤት ደግሞ ኢየሱስን ከፍ አድርገህ ስላለ፣ በዓለም ሁሉ ገነ ስላለ ኢየሱስን ገና ከዚህ በላይ ታሳየዋለህ። ኢየሱስ ወገኖቼ በእያንዳንዳችን፣ በአሊ ብቻ አይደለም፣ በፓስተር ብቻ አይደለም፣ በብሩኬ ብቻ አይደለም፣ በእያንዳንዳችን በያለንበት አካባቢ ኢየሱስ ኢየሱስን መሽተት አለብን። ኢየሱስን ማሳየት አለብን። የኢየሱስ ፍሬ በእኛ ውስጥ መታየት አለበት። ሃሌሉያ። አመሰግናችኋለሁ ይህን እድል ስለሰጣችሁኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ብዙ አሳን ጴጥሮስን አሳ አጥማጅ እንዳደረገው እናንተም በያላችሁበት፣ እውነቴን ነው፣ ጎረቤታችሁ፣ መንደር ያለውን፣ ስራ ቦታ ያለውን ሁሉንም ስለ ኢየሱስ የምትነግሩበት ኢየሱስ የሚለው ስም መድኃኒት ነው ወገኖቼ። እና ኢየሱስ እየሄድን መንገድ ላይ ራሱ ኢየሱስ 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 እያለን እንሂድ። ስሙ ይሰራል። ሃሌሉያ! ኢየሱስ ጌታ ነው። እወዳቸዋለሁ። ተባረኩልኝ። አውርዱኝ ወደ ታች አልዬ።
የኢየሱስ ንክ መሆን እንደዚህ ነው። ድምጿ ራሱ ደስ ይላል። በእውነት spirit አለ። የእውነት encounter አድርጋለች። የእውነት ማለት she's not faking, so powerful። እሺ።
ፓስተር፣ የሆነች ነገር ላውራ ብዬ Yeah።
እሺ። Go ahead, go ahead.
አሁን ከምንሰማቸው ከዛ ቀጥላለሁ፣ ይቀጥላሉ ወንድሞች። እና እኔ እግዚአብሔርን በጣም ነው እጅግ አድርጌ የማመሰግነው ፓስተር። አሁን ምስክርነቶቹ የምንሰማቸው ምስክርነቶች ቀላል ምስክርነቶች አይደሉም። ወንድሞች እና እህቶች፣ Body of Christ ም እንዲያውቁ የምፈልገው አንድ ውስጤ ሁሌ የሚመላለስ ነገር አለ። አሁን ሁለቱ የሰጡትን ምስክርነቶች እህቶቼን ተመልከቱ። ስለ ስጋቸው ፈውስ አይደለም እየተወራ ያለው፣ እግዚአብሔር እንዴት ወደ ራሱ እንደመለሳቸው፣ እንዴት ወደ ቤቱ እንደመለሳቸው፣ እግዚአብሔር ወደ ራሱ እቅፍ እንደመለሳቸው። ይሄ የሚገርም በጣም ትልቅ ነገር፣ እንደ ቀላል ነገር እንድናየው አልፈልግም ፓስተር። እግዚአብሔር ስራውን በጣም እየሰራ ነው። የደረቀ ህይወት እየለመለመ ነው። ስለ ውጫዊ ስለ ፈውስም ብዙ ምስክርነት እንሰማለን። ይሄኛው ግን ቀላል ነገር አይደለም። እውነትም የኢየሱስም ተገልጦ እየሰራ ነው። በእውነት እግዚአብሔር እየተገለጠ ነው። ሰው ወደ እግዚአብሔር መንግስት ሲገቡ፣ ጌታ ኢየሱስን የሚጠሉ ጌታ በኢየሱስ ፍቅር ሲነደፉ፣ ኢየሱስ ሲተረክላቸው፣ ኢየሱስ ሲገለጥ በህይወታቸው ከዚህ በላይ ማየት ከዚህ በላይ ምንድን ነው የሚፈልገው? እኔ ለቤተ ክርስቲያን alarm ም ነው ብዬ ገምታለሁ፣ አምናለሁ። እና እንደነዚህ አይነት more ምስክርነቶች አሉ፣ ይመጣሉ። Body of Christ ይህን እንደዚህ አይነት ምስክርነቶች ነው የሚፈልገው። እግሬ ተፈወሰ፣ እግሬ ምን ተቀጠለ ብቻ አይደለም። ሰዎች በኢየሱስ ፍቅር እንዲነደፉ፣ ሰዎች ወደ ህይወታቸው እንዲመለሱ እግዚአብሔር ተነስቷል በዚህ አገልግሎት።
ወደ ቀደመ ህይወታችሁ እንድትመለሱ፣ ክርስቶስን encounter እንድታረጉ። እግራችሁ ቢፈወስ ሌላ ጨጓራችሁ ሊታመም ይችላል። ጨጓራችሁ ቢፈወስ እንደገና አይናችሁ ሊያሞጨምጭ ይችላል። ወንድሞቼ፣ ጌታ ኢየሱስ እንዲገለጥላችሁ ነው የኛ ጸሎት፣ የኛ ልመና፣ ኢየሱስን እንድትወዱት፣ ኢየሱስ ራሱ እንዲገልጥላችሁ፣ ነፍሳችሁ ድና እንድትቀር ነው። እና እንደዚህ አይነት ምስክርነት መስማት በቃ አንዳንዴ አልችልም ፓስተርዬ። በቃ የሆነ there is የሆነ ነገር አለ እና እግዚአብሔር ታድሶን አምጥቷል በ body of Christ። ወደዚህ የምትመጡ ሰዎች ለፈውስ ብቻም ሳይሆን ኢየሱስን ለመገናኘት፣ ነፍሳችሁ ድና እንድትቀር፣ እግዚአብሔር ፍቅር እንድትነደፉ የዚህ አገልግሎት ተልእኮ ይሄ ነው እና ይሄን ልናገር ብዬ ነው። Thank you ፓስተርዬ፣ ተባረኩ። እንደዚህ አይነት ምስክርነት more ሰዎች፣ ወንድሞች እህቶች ቢናገሩ የሚሻገር መንፈስ አለ፣ የሚበራ ብርሃን አለ። ኢየሱስ ጌታ ነው እና ቀጥሉ።
ፓስተርዬ ትክክል ነህ። ሌላ ህልም የለንም። ለሚዲያ ፍጆታ ስለማንፈልግ እንጂ መዓት ሰዎች ፈውስ አለ፣ መዓት በ body healing ማለት ነው። ግን እኛ ጌታ ለታድሶ ካስነሳን በሰው ልብ ውስጥ ኢየሱስ እንዲደምቅ እንጂ ሌላ ምንም አጀንዳ የለንም። የእኛም አባል የማድረግ አጀንዳ የለንም። የክርስቶስ አካል የማድረግ እንጂ። So ቤተ ክርስቲያን ላይ ትልቅ የሆነ revival እንዲነሳ ጌታ ነግሮኛል። ይሄው ጀምሯል። ከእንደገና ደግሞ በጣም ገርሞኛል። ጌታ ሆይ፣ it's easy እኮ to open the church አደለ? የሆነ አጥቢያ ከፍተህ መጮህ በጣም ቀላል ነው። ግን ጌታ የሆነ ፕሮግራም ሳይሆን የፈለገው ስሙን ማግነን፣ ኢየሱስን ማድመቅ ነው የፈለገው። እና ጌታ በ body of Christ እዚህ ባለን ነገር በቅዱሳኑ መካከል ስሙ እየከበረ ስላለ የሚያግባባን ነገር እኮ የለም። ባለፈው ትዝ ይላችኋል ስንማር ስለ የኢየሱስ መወለድ ሶስት ትውልድ አገናኝተዋል። እረኛ ትውልድ አይደል? ሰብአ ሰገሎችንና ከእንደገና ደግሞ መላእክቶች የተገናኙበት ቦታ በረቱ ነው። እና የቸርቹ አቀማመጥ፣ የወንበሩ አቀማመጥ ምናምን አይደለም የምንፈልገው። ኢየሱስ ካለ እንግባባለን። ያልተማረ እና የተማረ እና mighty angels ልንግባባበት የምንችለው ነገር የንጉሱ መወለድ ነው። So ኢየሱስ ላይ ትኩረት ካደረግን እንኳን ከሰው ጋር ከመላእክት ጋር እንግባባለን። ልድገመው። ኢየሱስ ላይ ትኩረት ካደረግን እንኳን ከሰው ጋር ከመላእክት ጋር እንግባባለን። ደግሜ እለዋለሁ። ኢየሱስ ላይ ትኩረት ካደረግን እንኳንና ከሰው ጋር ከመላእክት ጋር እንግባባለን። አንጣላም አይደለ? አይቀስፉንም፣ አፍ ይዘጋ ምናምን አይሉንም። ትኩረታችን ብላቴናው ላይ ነው አይደል? የእግዚአብሔር በግ ላይ ነው። ሃሌሉያ። የ angels እንትኑ የእነሱም ትኩረታቸው እንዲታይ ነው። ብላቴናው በዳዊት ከተማ የተወለደውን ነው፣ እሱም ማሳየት ነው የመላእክቶቹ ትልቁ ትኩረት። ሰብአ ሰገሎቹ ከሩቅ ምድር የመጡት ስለ ብላቴናው ነው። እረኞችም ሮጠው የመጡት ኢየሱስ ላይ ነው። እነዚህ እንዳለ ሊያግባባቸው የሚችል focus ኣቸውን ያለመተው ነው። እረኛና ጠቢባን ሊግባቡ አይችሉም። እነዚህ በጎች ነው የሚቆጥሩት፣ እነዛ ከዋክብት ነው የሚቆጥሩት። የሚገናኝ አይደለም። ራሱ አይሄድም። ገብቷችሁ ያሰዳድባል። እና ስንት በግ አለ ነው የሚባባሉት እረኞቹ። ከዋክብቶቹ እነዚህ ሰብአ ሰገሎቹ ደግሞ ኮከብ ነው የሚቆጥሩት። They are so smart and they are so wise አይደለ? መጽሐፉ እንደዛ ነው የሚለው። ሁለቱ አንድ ቦታ ላይ ቁጭ ቢሉ ይሰዳደባሉ፣ በግጥም ተቀበል እየተባባሉ። ገብቷቸዋል። በጣም ነው የሚጣሉት። ነገር ግን ትኩረት ኢየሱስ ላይ ቢሆን ማንም የከበረ የለም፣ ማንም የቀለለ የለም። ሁሉ ዋጋቸው በብላቴናው ነው የሚለካው፣ በተወለደው ንጉሥ ነው የሚለካው። ይገባቸዋል። ትኩረታችን ኢየሱስ ላይ ከሆነ የዋጋችን ልኩ እሱ ይሆናል። የተማርነው ትምህርትም አይደለም፣ ምንበላው ምግብ ብሔራችንም አይደለም ምናችን። ለዚህ ነው ምንጮኸው። ደግሞ እንኳን ሶማሌ ያስነሳባችሁ፣ ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ደስ ይለኛል። እንኳን ሶማሌ ያስነሳባችሁ። So anyways ትኩረታችንን ያንን ብላቴናው ኢየሱስ ላይ ነው እና አሁን እኛ በፍቅር ተነድፈናል። የምናየው የለንም። የሚያንከራትተን ነገር ከኢየሱስ ውጭ የለም። ክብር ሁሉ ለኢየሱስ ይሁን።
አሜን። ክብር ሁሉ ለኢየሱስ። ኦሮሞ ቢነሳ ሌላ ነገር ልትሉ ነበር። ኢየሱስ ኦሮሞ ሆኗል ልትሉ ነበር። አማራ ቢነሳ ጊዜው ነው ልትሉ ነበር። ጉድ አረጋችሁ ሶማሊያ አስነስቶ። ክብር ሁሉ ለኢየሱስ። ከምንም የሌለበት የተመታ እኮ ነው የኔ ቤተሰብ በእውነት ዴቪ፣ የ40 ዓመት እኮ ነው የቤተሰብ እየተዋጋ ያለው ጦርነት ውስጥ፣ ረሃብ ውስጥ፣ ቸነፈር ውስጥ። እና በጣም አንድ ጊዜ የአሜሪካ እንትኖች ባለስልጣኖች ጠየቁኝ ማለት ነው። ምንድን ነው ሶማሊያ ላይ መደረግ ያለበት ለመፍትሄ አሉ። እና ሶማሊያን ወክዬ ስብሰባ ነበረኝ። አንድ ነገር አልኳቸው፣ ኢየሱስን ማድመቅ ነው በምድሪቷ ላይ። ሳቃቸውን ለቀቁ። They are atheist እኮ፣ they are atheist። እና government ከ White House ነው የመጡት ኢትዮጵያ እያለው ማለት ነው። ምን what do you think the solution of this country ምናምን አለ። Preach the gospel, period። እንዴት አሉኝ። እና ከ White House ገንዘብ ባጀት እንዲደረግ ትፈልጋለህ ወይ ለ mission ስራ ሲለኝ አዎ አልኳቸው። ለምን አሉኝ። Let me tell you something። እኔ አሊ አደም ኡመር እባላለሁ። ከአንተ ጋር ቁጭ ብዬ ስለ ሀገር የማወራው ስሙኝ፣ ደህንነት ስለሆንኩ አይደለም፣ ኢየሱስ ልቤን ስለለወጠው እንጂ። እኔን ለውጦ ከአንተ ጋር አግባብቶኛል፣ ከ atheist ኡ ጋር። ሃሌሉያ። So ያግባባኝ brainwash አይደለም፣ born again ነው፣ ዳግም ስለተወለድኩ ነው። ስለዚህ ትውልድ ነፃ እንዲወጣ ከተፈለገ only solution ያለው ኢየሱስ ብቻ ነው። ሃሌሉያ። ለሶማሊያ ህዝብ፣ ለኢትዮጵያ ህዝብ፣ ለኤርትራ ህዝብ፣ Horn of Africa መፍትሄው ኢየሱስ ብቻ ነው። አንድ ደግሞ የሚመለስ ጸሎት እንጸልያለን። አሜን። So ትራምፕ ምን አድርጓል? USAID በጣም ወደ 5000 employer ኢትዮጵያ ውስጥ ስራ ሊያጣ ነው፣ ልቀቁ ተብለዋል። Okay, so አንድ እግዚአብሔር የ finance breakthrough ኢትዮጵያ ውስጥ እንዳያመጣ እንጸልያለን። እና አሜን አትሉም እንዲህ በኢየሱስ? What's wrong with you guys? So ኢትዮጵያ ውስጥ 5000 employer፣ ይህ ማለት ሰራተኞቹን ነው፣ ሰራተኞች ናቸው። አምናለሁ በፈረሰው ቁጥር እንድንቆም እግዚአብሔር ጆሮአችንን እንደከፈተ። እና we cry for ኢትዮጵያ፣ ለኤርትራ ውስጥ፣ ምክንያቱም ሕክምና ላይ፣ እርሻ ላይ ዩኤስአይዲ በጣም ነው ገንዘብ support የሚያደርገው እነዚህ እዚህ ሀገሮች ላይ ማለት ነው። So we pray እግዚአብሔር በር እንዲከፍት። I don't care ለምን አዲስ ፕሮግራም አያመጣም። ነገር ግን እንዳይንከራተት ኢትዮጵያ ውስጥ፣ ሌላ ኤርትራ ውስጥ፣ ሶማሊያ ውስጥ፣ በጣም ብዙ Horn of Africa ላይ፣ ሱዳን ላይ ይገርማችኋል። በጣም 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 ከባድ የሆነ crisis ነው የሚያመጣው። በተለይ እንትኑ ላይ፣ እርሻ ላይ፣ ሕክምና ላይ በጣም support ስለሚደረጉ እናለቅሳለን። ዛሬ እግዚአብሔር የሆነ ነገር እንዲያመጣ እንጸልያለን። አሜን። እሱን እንጸልያለን። ብረሳ እንኳን አስታውሱኝ ፓስተርዬ። እንጸልያለን፣ እሱ ላይ እንጸልያለን። ልቤ ሙሉ ነው፣ ይመልሰዋል። ሃሌሉያ። በጣም ልቤ ሙሉ ነው። በጣም ልቤ ሙሉ ነው። እግዚአብሔር አዲስ የሆነ ነገር ይከፍታል፣ ወይም እራሱ አዲስ ፕሮግራም ያወጣል። ሃሌሉያ። ይቀለብሰዋል። He has to do something. He has to do something። በጣም ነው እኔ አምናለሁ። ትራምፕን እግዚአብሔር እንደጠራው እንዳስነሳው አምናለሁ። ተቀበላችሁ አልተቀበላችሁ I don't care፣ እንደተቀበሉ ግን የሚደረጉ ነገሮችን መንፈሳዊ ዓለም ላይ እግዚአብሔር አስነሳው ማለት ሙሉ ለሙሉ እግዚአብሔር ይጠቀምበታል የሚለው እምነት ብዙ የለኝም። ምክንያቱም ጳውሎስ ምን ብሎናል? አስቀድማችሁ ለነገስታት ጸልዩ ብሎን የለ? ለምንድን ነው ያለ? So there is something ማለት ነው። ስለዚህ ለነገስታት ጸልዩ፣ ከሁሉ በፊት እንድትጸልዩ ብሏል ጳውሎስ። አሳስባችኋለሁ። በነገራችን ላይ ጳውሎስ ይህንን ያለው በጢሞቴዎስ ላይ በሮም ላይ ጁሊያስ ቄሳር ነበረ king ኡ፣ ማለት beast የሚባል ማለት ነው። አውሬ ነው። ክርስቲያኖችን የሚያሳርድ፣ ክርስቲያኖች ከተማ አቃጠሉ ብሎ ክርስቲያኖች ላይ ከባድ ስደት ያደረገ፣ የገደለ፣ እሱ ቄሳር ባለበት ጊዜ ነው ጳውሎስ 64 ላይ ምን አለ? ለነገስታት እንጸልያለን። ይነቀሉ አላለም፣ ይሙት አላለም፣ ጸልዩላቸዋል። ልባቸውን እንዲቀይ ዝግና በቅድስና በሰላም መኖር ከፈለግን ለነገስታት እንጸልያለን። So ትራምፕ extremely ሄዶ ከሆነ እግዚአብሔር ያቁመው። በጌታ አሜን በሉ። አሜን አሜን። ያቁመው። ይህን በጣም ፈር ለቀቅ የሆነ የሚሄደውን አካሄድ We can stop። እንጸልያለን። እግዚአብሔር ያቆመዋል። በደንብ አሜን በሉ። ያቆመዋል። ከመንፈሴ ነው የምላችሁ። I'm 100% sure እግዚአብሔር ምንጸል ጌታ ያቆመዋል። በ USAID ላይ በተለያይ I know there is corruption, I know so many happen። ይሄ ወንድ ለወንድ የሚፈቅዱ በዛ ገንዘብ ይገባ። I got you, I know that። ግን ይህንን ተስታኮ ደግሞ ህዝብ በረሃብ ማለቅ የለበትም። So እግዚአብሔር የሰማይ አምላክ ጥበብን እንዲያመጣ፣ ነገሮችን ሁሉ እግዚአብሔር እንዲያስተካከል እንጸልያለን። በ Horn of Africa ላይ እግዚአብሔር ጣልቃ ይግባ በጌታ በኢየሱስም። በፈረሰው ቅጥር መቆም አለብን ማለት ነው። አሜን አሜን። ምስክርነቱን እንስማ። ማርክ አገልጋይ።
ሻሎም ሻሎም፣ እንዴት ናችሁ? የጌታ ሰላምና ጸጋ ይብዛላችሁ።
አሜን።
በጣም ደስ የሚል ጊዜ ነበርና እኔ ያው እዚህ ቤት አንዳንድ እመጣለሁ እና ጾም ስታወጅ በሚዲያ ላይ ሰምቼ ነው ከእናንተ ጋር እኩል ይዤ ያለው ማለት ነው። እኔ እና ያው አገልግሎት ስላለብኝ ያው share ለማድረግም ብዬ ገባለሁ አንዳንድና ስታስተምር ነበረ ምን የሚል ኢየሱስን ያለ ቦታ መጥራት፣ ያለ ቦታ ያለ ስፍራ የመጀመሪያ ቀን መጥራት የምለው ስም ላይ ስሙን አላወቅኩም እንዴ እስካሁን እስከምል ድረስ ነው የነካኝ ማለት ነው። እና እዛ ቀን ማገልገል ራሱ አልቻልኩም ማለት በንጋታው ባለኝ አገልግሎት ፈርቻለሁ በጣም በቃ። እና የዳዊት ወታደሮች የዳዊትን መንግስት ሊያቆሙ አንድ ቀን ደከምኩ ባለ ጊዜ አይ በቃ አንተ ከጦር መውጣት አለብህ አሉት እና ጊዜያዊ መንግስት ራሱ ለማቆም ያን ስታገሉት ነበር። የዳዊት መንግስት በዚ ወይ መሴን እንኳን የሚጠቁም ቢሆን እንኳን ውሃ ጠማኝ ባለ ጊዜ ሰንጥቆ ሄዶ ውሃ ሲያመጡ፣ ምክንያቱም መንታ ልብ የላቸውም ይላል እግዚአብሔር ቃልና በጣም የኢየሱስ ስም በጣም በጣም ራሳችን እንድንፈትሽ እዛ ቀን ለስሙ ስፍራ እንድንሰጠው፣ ምክንያቱም አባቶች በምድረ በዳ ያረፉት እግዚአብሔር የተናገረው ተስፋ ብቻ ሳይሆን እግዚአብሔርን ራሱን ስላወቁ ነው ያረፉት። ተስፋውን ከመድረሳቸው በፊት አረፉትና ይሄንን ስም ማወቅ ያሳርፋል። ለካ ከስሙ ጀርባ ላይ የሚደረገው ታምራት ወይ ደግሞ የሆነ ነገር miracle ሳይሆን ስሙን ማወቅ ነው የሚያሳርፈው። ስሙን ማወቅ ለስሙ በጣም ስትናገር ነበረ ፓስተር፣ የምን ብለህ ነበረ የተናገርከው? ኢየሱስ የሚል ስም እኮ like ኤልያስ ማለት ነው። ማለት ካላሰብነው በስተቀር፣ ካላስተውልነው በስተቀር የሌላ ስም ነው። ስሙን ለይተን ካላወቅነው በስተቀር ስሙ እንደው እንደዚህ ነው። በቃ example የተጠቀምከውና ሳስበው ምንድን ነው ለካ የኢየሱስ ስም ያለ ቦታ ያለ ስፍራ ከሆነ ለካ እከሌ ብዬ እንደምጠራው አይነት ነው ብዬ ገረመኝ። በጣም በቃ still ነው እኔ በ mission 8 ዓመት ባገለግልም በጣም ነው የገረመኝ ማለት ነው። እና ምን ለማለት ፈልጌ ነው፣ ሌላ ደግሞ አንድ ታክሲ ሹፌር ነኝ ራይድ ነኝ ብላ የመሰከረችው ምስክርነት እዛ ቀን ከኋላዬ ላይ የተጫነው ኢየሱስ ይላል አለች። ኢየሱስ ይላል እና እንዴ እንዴት ነው ኢየሱስ የምለው? ለካ ኢየሱስም እንዲህ ነው፣ እንደዚህ ጋር ስመጣ ደግሞ ይሄ ይጠራ ነበረ ብላ ስትለው በጣም ገርሞኛል። ስለዚህ አንድ ነገር የምለው ፈልጋለሁ። እግዚአብሔር አንተን በዚህ ምድር ላይ አስነስቷል። አይ ይሄ ጌታ ኢየሱስ ከማንም ምስክርነትን አልቀበልም፣ ነገር ግን ስለ እኔ አብ መስክሯል አለ። ከማንም ግን የእግዚአብሔር ፍቅር በእናንተ ውስጥ እንደሌለ ያውቃለሁ አለና ጌታ ኢየሱስ ናገር ማንም ባይመሰክር እንኳን በአንተ ላይ ያለው glory እና ይሄ የሚካፈል መንፈስ በአንተ ላይ አለ። የሚካፈል መንፈስ ሙሴ ላይ የነበረው የሚካፈል መንፈስ ለትውልድ እየተካፈለ ነው። ማን? ኢየሱስ። ምክንያቱም life ስለሆነ ኢየሱስ ማለት ነው። ሌላ ደግሞ እዚህ ጋር ለማሳጠር ስትናገር በጣም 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 የገረመኝ system እስር ቤት ያለው ምስክርነት ሰይጣን system ዘርግቷልና ያ system ነው እስረኛው ከዛ ሲወጣ እንደ ታስረ ይቆጥራል አልከኝ። በጣም ነው የገረመኝ። የዚች ዓለም በር የተኛው system ብዬ እየጸለይኩም ነበረ ከእናንተ ጋር ቆሜ።
ከዛ ምንድን ነው ያመጣኸው? አጋንንት ወይ ዳብሎስ እዛ ገነት ላይ ነበረ። ገነት ላይ የነበረው በር ስትከፍት ነው የገባው። ባይገባ እኮ የሚያስፈራ ነገር የለም። እና ቤት ውስጥ እኔ ወንድሞቼን ሰበሰብኩና አብሮኝ ከኔ ጋር የሚኖሩትን፣ ለምሳሌ በእናንተ መካከል የምትፈሩ ሰው አለ? ሌሊት መታችሁ ይገላል ብላችሁ የምታስቡ ሰው አለ? የለም አሉት። ለምን? ጠላት የለም ብላችሁ ስለምታስቡ። ስለዚህ በእግዚአብሔር ላይ በምንኖረው ኑሮ እግዚአብሔርን ካስገባ ሌላ ያላስገባነው ነገር ከሌለ የሚያስፈራ ነገር የለም። አትፍሩት። እና እኛ ግን ያስገባነው ነገር ካለ በሩን ከፍቼ አሁን ውጣ፣ በቃ እኛ አሁን አስወጡት ስትል ነበር። እኔ እንደው በሩን ከፍቼ ነው ውጣ፣ በቃ እንደው ለአንተ መስኮት ነው የሚከፍተው፣ በር አልከፍትም፣ በዚች ቀዳዳ ውጣ። እኛ ከፍተን ያስገባነው ነገር በህይወታችን በዘራችን እያልኩኝ ከእናንተ ጋር በጣም ስጸልይ ነበረ ማለት ነው። Anyway በጣም ብዙ ምስክርነት ከዚህ በላይ የተጠቀምኩት አለ። አብሬ ከእናንተ ጋር ጾም ጀምሬ አብሬ ነው እና ማስለጥናቸው ሚሽነሮችን ጾም አወጅኩኝ። እዛ ቀን ሚዲያ ላይ አውጄ ጾም አወጅኩኝ። ምክንያቱም አንድ አገልጋይ ግዴታ አገልጋይ መሆን ካለበት ራሱ መቀነስ አለበት። እግዚአብሔር ስለሰጠን ዝም ብለን አንበላ። እግዚአብሔር ለሕዝቅኤል ራሱ ሰፍሮ ራሱ ስሰጥ እናያለን ብዬ እነሱ በያሉበት እየደወልኩኝ እንዴት ነው ዛሬ ስለ ኢየሱስ ሚዲያ ስለማይጠቀሙ እነሱ እንዴት ናችሁ? ምን ተጠቀማችሁ? ምንድን ነው ምስክርነት እስቲ በዚህ ጾም እያልኩኝ ከዛ ደግሞ ምን እያረኩኝ ነበረ? ልክ እናንተ ስትጸልዩ ከእናንተ ወስጄ ወደ ራሳቸው እንደዚህ እያረኩኝ ነበረ። እኔ ጋር ላሉት እንደዚህ ወደ ራሳቸው እንደዚህ ይሄ spirit ጌታ ወይ በዓለም ላይ system ነው ብለሃል፣ በፓስተር አሌ ላይ ተጠቅመ system ነው ብለሃል። እኔ ደግሞ system ነው ይሄንን በትውልዴ ላይ በ generation ላይ በአገሬ ላይ እኔም እዚህ ጋር ቆሜ ጸልያለሁ ብዬ ልክ እናንተ ስተኙ ነው የሚተኛው ማለት ነው። ቆሜ እየጸለይኩ ስትቆሙ ቆማለሁ፣ ስትቀመጡ እቀመጣለሁ። እና ምን ለማለት ፈልጌ ነው ማለት ነው በህይወቴ ላይ ኤልያስ በበረታ ጊዜ አይደለም፣ በበረታ ጊዜ ብቻ አይደለም ከኤልያስ ጋር የነበረው። ኤልያስ በደከመ ጊዜ እንኳን መጥቶ ኤልያስን ያነቃቃ መንፈስ፣ እንደገና ተራራ ላይ ያወጣ መንፈስ በህይወት ጉዞ ላይ እውነቴ ነው የምልህ፣ በህይወት ጉዞ ላይ ከዚህ በኋላ የትላንትናው አይመለከትም፣ ግን ከዚህ በኋላ ልክ አባቶች በዘይት እየተቀቀሉ ይሄ magic አይደለም፣ normal ስጋቸው ነው እና ይሄንን ያክል ነው በሰውነቴ ላይ የገባው፣ ይሄንን ያክል ማለት ነው። እና ይሄንን የኢየሱስን ስም መንፈስ ቅዱስ በእናንተ መካከል አገነነው፣ በቃ አገነነው። ምሕረት በዛላችሁ። እኔ ምንም ሌላ አልልም። በትውልድ መካከል፣ በዚህ ትውልድ መካከል መንፈስ ቅዱስ ኢየሱስን እንደ ባንዲራ፣ ኢየሱስን እንደ አርማ እኔ አፌ በቃ እግዚአብሔር ሆይ ማለት እዛ ቀን አቅቶኝ በእውነት ሁኔታ ነው በእውነት ስሙን መጥራት አቃተኝ። በቃ ማለት በቃ አቅቶኛል። በጣም ነው ያቃተኝ ኢየሱስ ለማለት አቅቶኝ በቃ በጣም በቃ ወደድኩት። ይሄን ስም በእናንተ መካከል የሚገለጠው ስም ወደድኩት እና ለዚህ ስም ምንም አይቼ ሳይሆን በእናንተ መካከል ናሆም ምን አለ መሰለ፣ ናሆም ሲመሰክር ምን አለ መሰለ፣ እዛ ቀን አንድ ታክሲ ላይ ገብቼ ሆስፒታል ስሄድ አለ እናንተ ጋር ስመሰክር ማለት ነው። እና አንተ የኢየሱስ አገልጋይ ነህ ስል ደስ አለኝ በሱ መታወቄ አለ። በሌላ እንኳን አልታወኩም ብሎ ስመሰክር ሰምቻለሁ። እዚህ ቤት በሌላ እንኳን አልታወቅኩም አለ። ጌታ ሆይ እስቲ እኔን ሰው ሲያየኝ ማንን ይመስላለሁ? ውጪ ስወጣ ማንን ይመስላለሁ? ሳልናገር ማንን ይመስላለሁ? ሳልሰብክ ማንን ይመስላለሁ? ስለአንተ ሰብኬ ነው እንደ አንተን የምመስለው? ስለአንተ አውርቼ ነው እንደ አንተን የምመስለው? መታወቂያዬ ምንድን ነው? ጌታ ሆይ ለማገልገል እስከ ወጣን ድረስ፣ የአንተን ስም ለመጥራት እስከ ወጣን ድረስ በምንድን ነው የምንታወቀው? እና አገልጋይ ስለተባለን ወይ የሆነ office ስለተባለን ነው እንደምንታወቀው? መታወቂያችን ምንድን ነው? እግዚአብሔር ሆይ ብዬ ራሴን ያየሁበት ነው። እውነቴ ነው የምልህ። ብዙ ሰው በጓዳ ደግሞ እንደኔ እድል ያላገኘ እዚህ መጥቶ ያልተናገረ ይህን ስም በቤቱ፣ በትዳሩ፣ በልጆቹ መካከል፣ በትውልዱ መካከል እንዳገነነው፣ ስሙን እንዳገነነው፣ እንደገና ስሙን ከፍ እንዳደረገው በደንብ ገብቶኛል። በደንብ የእግዚአብሔር ጊዜ እንደሆነ፣ የእግዚአብሔር ሰዓት እንደሆነ፣ ምክንያቱም ቀርቤ ሳለው ቅርብ እንደሆነ ለእናንተ ቅርብ ነው። በእውነት እውነቴ ነው የምላችሁ ለእናንተ ጌታ በጣም አንደበቴ ላይ ጌታ ተቀምጧል። ስትናገር ይጣፍጣል፣ ስትቆጣ ራሱ ይጣፍጣል፣ ስትገስጽ ራሱ ይጣፍጣል። እና አንዳንዴ እጅን በአንተ ላይ እንደዚህ ጭኜ ነው ጌታ ሆይ ይግባኝ እንደው አልገባኝም። እንደ አንዳንዴ ሐዋርያቶች በቃ እናንተ ሂዱ አላቸውና ወዴት እንሄዳለን አሉት። መሄጃ እኮ ነበራቸው። ጴጥሮስ እኮ እዚህ ጋር ድንኳን ሰርተን እንቀመጥ ስል እኮ ያገኘው glory ነው እንጂ እኮ ቤት ነበር አይደል እንዴ? ትዳር ነበር አይደል እንዴ?
አለ እኮ መሄጃ አለ አይደለ እንደ መሄድ እኮ ይችላል። ግን ተገለጠለትና በቃ እዚህ ይሻለናል አሉት። እዚህ ይሻለናል ያስባለው ነገር የተቀጣው glory ነው እንጂ እኮ እዚህ ጋር አለ አይደለ እንደ ሰው አለ አይደለ እንደ ሀገር አለው አይደለ እንደ ጳውሎስ ሀገር የለኝም አለ። በሀገሩ ላይ ቆሞ እኔ ሀገሬ በሰማይ ነው፣ ሀገር አለው አይደለ እንደ በሀገር ላይ በምድር ላይ ሆኖ በቃ ስለተገለጠው ዲማስ በቃ አልቻልኩም ብሎ የተመለሰው ኢየሱስን ስለመጣል አይደለም። የጳውሎስ አቋም ገብቶት ነው። በቃ አልቻልኩም ብሎ ሲመለስ ይሄ የቀጠለው ስለተገለጠ ነው። ይሄ ሀገር የለኝም ያለው ስለተገለጠ ነው። ይሄ እኔ ቢሞት በቃ ሞች ያለው ያለው ስለተገለጠ ነው። ከዚህ በኋላ የሚኖረው እምነት በእምነት ነው ያለው ስለተገለጠ ነው። የጌታ ባሪያ ነኝ ያለው ስለተገለጠ ነው። እና ልክ እናንተ ጋር ስመጣ አልተገለጠኝም ሁሌ ለካ ልክ እናንተ ጋር እዚህ ጋር ከእናንተ ስወጣ እየተገለጠ ይመስለኛል። ይሄ ግልጽ ስነግር ማለት ነው። ልክ አንተ ትምህርት ላይ ድንገት ፕሮግራሙን ጨርሼ አንተ ጋር ስመጣ ምንም አልተገለጠም። እንዲህ ጌታ ምንም አልተገለጠም እንደ እላለሁ። ደግሞ አሜን አሜን ብዬ እሄዳለሁ። እንደገና Bible ን አነባለሁ። አሁን ደግሞ ትንሽ ከእናንተ ጋር እስከሚገናኝ እናንተ ጋር እስከመጣ ድረስ በጣም powerful ሆኜ በርኩበት አገለግላለሁ። ልክ ደግሞ አሁን እድል ሳገኝ ሰዓት ሳገኝ እናንተ ጋር ስመጣ ምንም አልተገለጠኝም። በጣም የገረመኝ እሱ ነው። በቃ እኔ በጣም እንደ ጌታ ወይ ምን ይሻለኛል ብዬ ምንም አልተገለጠልኝም እንዴ ምናምን ብዬ ደግሞ አሁንም ደግሞ እጄ ደግሞ ልክ ከእናንተ ሲወጣ በጣም የገረመኝ አንድ ቀን ትምህርት ነበረ። አንተ ስታስተምር የነበረው ትምህርት በጣም ያስለቀሰኝ አዳር ሙሉ ጌታ ኢየሱስን በጣም ይቅርታ አድርጉልኝ ሰዓትን ወስጃለሁ። ግን ምን እያልክ ጌታ ኢየሱስ በበረት የተወለደ ቀን ጥበበኛውንም አገናኝቷል። ጥበበኛዎች እነዚህ ኮከብ ቆጣሪዎችንም ያመጣው እረኞች አልከኝ። ለእረኞች ኮከብ ቢገለጥ ያው በቃ ከዋክብት ስለሚመስላቸው በቃ ምንም አይሉም። ስለዚህ ለእነሱ መገለጥ አለበት መልአክ ነው። ልክ መልአክ ስለተገለጠ መምጣት አለባቸው። እነዚህ መልአክ ቢገለጥላቸው እንትን ላያውቁ ይችላሉ። ስለዚህ ምን ኮከብ ነው ተገለጠ። ያንን ትምህርት ስማር በቃ ምንም Bible እንዳላወኩኝ ጌታ ሆይ በቃ ምንም አልገባኝም እስካሁን ብዬ ማለት ነው። ምንም በቃ እስካሁን ምንም እኔ በቃ አልገባኝም ማለት ዝም ብዬ ነው የማስተምረው ብዬ ነው የምጸልየው። በቃ ምንም አልገባኝም ብዬ በጣም እያለቀስኩኝ እዛ ቀን ማለት ነው። በጣም በቃ ኢየሱስ ነገር ገብቶኝ እያለቀስኩ ነው ያደርኩት። እና ጌታ እናንተ ጋር አለ። ብዙ ከዚህ በላይ በጣም ብዙ በቃ እኔ አንዳንዴ እናንተ ጋር መምጣት የምፈራበት ቀን አለ። ምክንያቱም ቀኑ አዳር ሙሉ ከማለቅስ ብተኛ ይሻለኛል፣ ዛሬ ደክሞኛል ብዬ ልክ አንተን አይቼ አይ በቃ እኔ ብተኛ ይሻለኛል ለምን አለቅሳለሁ ብዬ አንዳንዴ share ለማድረግ ነው የሚገባው። እውነት ለመናገር ትንሽ share share አድርጌ ልውጣ ብዬ ገብቼ share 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 አድርጌ ለመውጣት ነው የሚመጣው ብዙ ጊዜ እዚህ ቤት እና እንደው guest ም ጠይቄ አላውቅም ግን ይሄ fasting ኡ ግን በጣም ስላገኘኝ እናንተ ጋር አንድ ስላደረገኝ መንፈስ ቅዱስ Holy አንድ ስላደረገኝ እናንተ መካከል ኢየሱስን ስላገነነ ስለ እናንተ እግዚአብሔርን አመሰግናለሁ። እዚህ ጋር ያላችሁ ሁላችሁም ስለ ናሆም፣ ስለ ኮኪ፣ ስለ ብሩክ፣ ስለ ፓስተር አልዬ ሌሎቻችሁም እዚህ ጋር ደግሞ ስማችሁን ያላወቅኩት ስለ እናንተ እግዚአብሔር አምላክ ልዑሉ የተባረከ ይሁን። በእናንተ ላይ የጀመረው መልካሙ ስራ በልብሶች ላይ በእናንተ የጀመረው መልካሙ ስራ ክርስቶስ እስከሚመጣ ድረስ ነው እንደሚለው እንደ ቃሉ ክርስቶስ እስከሚመጣ ድረስ ይሁን። በአንተ ላይ የተጀመረው ቲቶ ምዕራፍ 2 ላይ ዓለምን በሙሉ የሚያድን ጸጋ ተገልጧል ይልና ያ ጸጋ ዓለማዊ ምኞትና ኃጢአትን የሚያስወግድ ክደን ይላል። እንደው ክደን ክርስቶስን እንደሚመስል ይላል እና በእውነት በእናንተ ምክንያት ይሄንን ጸጋ እየቀመሰ ትውልድ ዓለምንና ዓለማዊ ምኞት ኃጢአትን ክዶ ክርስቶስን የሚመስል ትውልድ እየቀረስክ እንደሆነ አይቶ ገብቶኛል። እኔ ራሱ እየተቀረስኩ ነውና በእውነት ለአንተ ድል ፋንታ ይሄ ነው። ምንም የለም ለአንተ በህይወት ዘመን በሙሉ በምትኖርበት በህይወት ዘመን ያንተ ድል ፈንታ ይሄ ነው። ያንተ በረከት፣ ያንተ ሳቅ፣ ያንተ ሰላም የትውልድ ልክ ካለበት እንደው ምን ይላል? ከእሳት መካከል ነጥቃችሁ አውጡ ይላል ያዕቆብና እየነጠቃችሁ ነው የምታወጡት። በደልን ኃጢአትን የሰራችሁን ደግሞ ይቅር በሉ ይላል ለእግዚአብሔር ባለው ርኅራኄ ይላል እና የእግዚአብሔር ፍቅር በእናንተ አይቻለሁ። ለትውልድ ምናክል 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 ዋጋ እንደምትከፍሉ እኔ አይቻለሁና ባየሁት ደግሞ ሁል ጊዜ ልክ ልደክም አስብና ልክ እናንተን ሳስብ እበረታለሁ። በቤት ሆኜ ልክ ደግሞ አንድ ቀን ያስተማርከው የዛሬ 4 ወር 5 6 ወር ሊሆን ይችላል። አንድ ቀን እንቅልፋችሁ ለሱ ስጡት። እስቲ እንቅልፍ ይቅርብኝ። ሌላ ደግሞ በጣም የገረመኝ አገልጋይ መስሎ ለእኛ ስልክ ደውሎ ጸሎት ያጡ ሰዎች ይቅር በለን ጌታ ሆይ ያልከኝ ቆመ እያለቀስክ ስጸልይ እኔ ስልክ ጎርጉሬ ነበረ የደወልኩላቸው።
ጎርጉሬ እየደወልኩኝ ይቅርታ በእናታችሁ ይቅርታ ይቅርታ በቃ ይቅርታ ስላልጸለይኩ መፍትሄ ፈልጋችሁ ወደ እኔ መጥቼ እናንተን ስላጣው ስልካችሁ ስላላነሳሁት ይቅርታ እባካችሁ ይቅር በሉኝ እያልኩኝ message ጽፌ ስልክ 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 ነበር። እውነቴ ነው የምልህ ይሄ የዛሬ 4 ወር 5 ወር ነው እና በመጣው ቁጥር በሙሉ የሆነ ነገር አግኝቼ ህይወት ስላደረግኩ ነው። ከአፋችሁ የሚወጣ ቃል ጌታ ኢየሱስ በግርግር መካከል እንኳን ጠብ የሚያደርገው life ስለሆነ በሰው መካከል ነው የሚገባው፣ life ነው የሚናገረው ማለት ነው። እየተናገረ ያለው life ነው እንጂ የሆነ ታሪክ አይደለም። ህይወት እንደሆነላችሁ ወደኛ አትመጡም አለ። ምክንያቱ እናንተ መጽሐፍን ትገለባብጣላችሁ፣ ምጽአቶችን ያወራል አለን ምዕራፍ 5 ዮሐንስ ወንጌል ላይ። ነገር ግን ህይወት እንደሆነ ወደ እኔ አትመጡም ይላል መጽሐፍ፣ ስለ እኔ ይናገራል ይላል። እና እናንተ እያወራችሁ ያላችሁት life ነው። እናንተ እያወራችሁ ያላችሁ ራሱ ኢየሱስን ነው እያወራችሁ እየገለጣችሁ ያላችሁት። የሆነ ታሪክ አይደለም፣ የሆነ ጥቅስ አይደለም እየጠቀሳችሁ ያላችሁ፣ life ስለሆነ በትውልድ አእምሮ ውስጥ በትውልድ ህይወት ውስጥ ሰንጥቆ እየገባ እኔ ሰንጥቆ ገባ በቃ ስንጥቅ ያደረገንና ራስን ሁል ጊዜ እዚህ ቤት መጥቼ ሞልቼ ሳይሆን ሁል ጊዜ ባዶነት በቃ ምንም የለም እያልኩኝ ምን የለም በቃ አሁን ምን ይሻለኛል እያልኩ ሁሌ ማለት ነው። እኔ አንድ ቀን ተባረኪ ያልኩበት ቀን የለም። በቃ አንድ ቀን ለማልቀስ በቃ ለማልቀስ ማልቀስ ካልፈለኩ ብቻ ነው እዚህ ቤት ማልገባው። ለማልቀስ በቃ አሁን እንግዲህ በቃ አሁን ብዬ ስመጣ በቃ እንደገና Bible ሳነብ ሳለቅስ እንደገና ሳነብ ሳለቅስ ነው ማድረውና ይሄ እኔ እግዚአብሔር እየሰራኝ ያለውን በግልጽነት ነው የተናገርኩት እና ሌላም ብዙ የሚናገሩ ሰዎች እንዳሉ አውቃለሁ። በጣም ነው የምወዳችሁ። በጣም በጣም በእውነት በጣም በቃ ወዳችኋለሁ። ተባረኩ። ጌታ ኢየሱስ ይባርክ። በጣም ነው የምወዳችሁ።
ወይንሼ የት ነው ወንጌል ነው የምትሰሩት? Mission አገልግሎት?
አዎ፣ እኔ እዚህ ገጠር ነበረ የምሰራው፣ ግን አሁን Great Commission Rift Valley Global Mission አዲስ አበባ ነው ማስለጥነው እኔ።
የኔ እናት፣ የኔ እናት፣ ጀግና ጀግና፣ ብዥ ያብዛሽ፣ እሺ ያብዛሽ። I'm proud of you። ኮርቻለሁ። እንዲህ አይነት እህት ደግሞ እግዚአብሔር ስለሰጠኝ። ጀግና፣ በጣም ጀግና፣ በጣም ጀግና።
አሜን።
ጀግና። አሁን ይህን ስትናገሪ ልቤ ሞቀ፣ አጀገንሽኝ። ብዙ እንድንሄድ ባለፈው ተናግሬ ነበር። 180 አጥቢያዎች የሚመራ ፓስተር እዚህ ቁጭ ብዬ የተማርኩኝ ትምህርት እያዘጋጀው ወጣለሁ ህይወት የተቀየረ ብሎ ሲል ነበር። ምን ያህል ሰዎች እንደነበራቸው አላውቅም። እና እንደዚህ እስኪ እዚህ ውስጥ የአገልጋዮች አንዳንድ ቁጥር ጻፉ። አገልጋዮች፣ እግዚአብሔር መጋቢዎች የምትማሩ እዚህ ብዙ ጊዜ የምትከታተሉ አንዳንድ ቁጥር ጻፉ ውስጥ። Wow፣ ኢየሱስ ጌታ። ስለ እናንተ ጌታን እባርካለሁ። በጣም በእውነት ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዘመናችሁን ይባርክ። ስለ እናንተ ጌታዬን ኢየሱስን አመሰግነዋለሁ። በጣም ተባረኩልኝ። በጣም እንወድሻለን። ክብራችን ነሽ አንቺ። እሺ፣ በጣም በጣም thank you for ለትህትናሽ መተሽ ስለተናገርሽ። እኔ mission ላይ 15 ዓመት ሰርቻለሁ። ወንጌል ስርጭት street፣ ይሄ ምንድነው መንገድ ላይ ወንጌል ሰብክ ነበረ። እዚህ ላይ ያሉ ልጆች ገጠር ሻሸመኔ ወደ ሰንበቴ ሻላ ወደሚባልበት ወንጌል ኮፈሌ በቃ ወደዛ እንሰራ ወደ ኢታሊ ሰርተናል። ወንጌል ምንድን ነው የሚባለው? ምን ልበል? ወልቂጤ ላይ ወንጌል ሰርተናል። ቦረና ሰው ቢመጣ ራሱን ባዶ Bible ኡን አንብቦ እንደማያውቅ ነው የሚሰማው። ሁሉም ማለት ነው። ሁሉም እዚህ የምታይ ሁላ የጌታ መገኘት ስላለ አንብቤዋለሁ ይሄ መጽሐፍ ቅዱስ እንደዛ ነው የሚሉ ብሎ ብዙዎች ወደ Bible እየገቡ ወደ ጸሎት እየገቡ ነው። እና እንዲህ አይነት ያው yes እያሉ ሲጽፉ እዩ እና ጤና ቦታ አይደለም ያለ ነው። ጤና የጌታ ሕልውና ሲመጣ ወየው ጠፋው ነው የሚያሰኘው፣ አላቅም ነው የሚያሰኘው።
እና ጌታ ክብሩን ይውሰድ። በነገራችን ላይ እኔም እንደዛ ነው የምለው። እዚህ ጋር መጥቼ ሁሌ እየተጸጸትኩ ነው የምወጣው። ጌታ ፊት ነው የምላችሁ። እውነት ጌታ ፊት ነው የምለው። እዚህ ጋር ያላችሁ የጌታ መገኘት እዚህ ጋር encounter ሲያደርገኝ ጌታ እኔ እኮ በቃ ምንም አላቅም፣ ጌታ እባክህ ግለጥልኝ፣ እውነትን ግለጥልኝ፣ ኢየሱስን አብራልኝ ብዬ እኔም አዝኛ አልቅሼ ነው የምወጣው። እኔም አንዱ ነኝ። እዚህ ከጠገበ ደርቀናል፣ ሞተናል ማለት ነው። ሰው እውነተኛ መንፈሳዊ ጦርነት፣ ምክንያቱም እያወራን ያለነው ስለ ትልቁ እግዚአብሔር ስለሆነ፣ ስለ ኃያሉ እግዚአብሔር እንዴት እንጠግበዋለን? እንዴት Bible ን አውቀዋለሁ እንላለን? So if we say I know መጽሐፍ ቅዱስ ካለን አላነበብንም ማለት ወይም ደግሞ ቁጥሩን ያነበብነው፣ so ታሪካዊ ዳራውን ያነበብነው ወይም ደግሞ መጽሐፉን ያጠናነው። መጽሐፉ ነካው የሚያልቀው። So Bible ኡ ቆሮንቶስን አጥንቻለሁ ጨረስኩ ምንል ከሆነ አላጠናነውም። ያጠናነው መጽሐፉን እንጂ እግዚአብሔር ባለቤቱን አይደለም፣ ተናጋሪውን አይደለም፣ ጸሐፊውን አይደለም። So ስለዚህ መንፈሳዊ ዓለም ላይ ጤነኛ ሰው የምታውቂው ረሃብ ውስጥ ካለ ነው። ያ ረሃብ ደግሞ የሚጠገብ አይደለም። እየራበሽ ይርብሻለች። እየጸለይን ረሃብ ይርበናል፣ ጸሎት ይርበናል፣ ማንበብ ይርበናል፣ fellowship ይርበናል። እና በጣም ትክክለኛ አማርኛ ነው የተጠቀምሽው። ተባረኪ፣ እንወድሻለን። ለምልም follow አድርጓት። ተባረኪ። እሺ፣ ማን ነው የሚቀጥለው? ጎበዝ።
እሺ ልውጣ፣ ከስር ልሁንሽ።
እሺ ማየ፣ እሺ።
ሻሎም ሻሎም።
እግዚአብሔር ይመስገን።
ሻሎም አልዬ፣ እንዴት ነህ? ሁላችሁም ልያዬ፣ ዴቪዬ፣ ብሮክዬ በጣም ነው የምወዳችሁ እና መባረክባችሁ። ጌታ አብዝቶ ይባርካችሁ፣ ጸጋው ያብዛላችሁ። ያው የኔ ምስክርነት ብዙ ንግግራችንም ግን አጠር አጠር አድርጌ እነግራችኋለሁ። ትላንትና አለፍ ስል ነው የሰማሁት፣ ያ ስምህ የተፈራና የተቀደሰ ነው የምትለዋን ሌላ ፕሮግራም ነበረኝና ዝም ብዬ check እያደረግኩኝ አልዬ ለሞና የምትባል እህት እየጸለይክላት ነበር እንደዛ እያልክና ከዛ እኔ ምን ልምድ አለኝ፣ ሌሊት እየተነሳው እጸልያለሁ አንዳንድ ጊዜ እና ሌሊት ስጸልይ ጠዋት የሆነ ነገር በቃ ይገጥመኛል፣ የሆነ ነገር ያናድደኛል እና ቶሎ የምናደድ ሰው ነኝ ወይ የሚከፋኝ ሰው ነኝ እና ወይ የሆነ ነገር ይከፋኛል በጣም። እና ደግሞ እተዋለሁ እና መጸለይ ራሱ እተዋለሁ እና ግን ጌታ ይቀሰቅሰኛል። ሌሊት እጸልያለሁ፣ ለጠዋቱ ደግሞ እንደዛ ነው የሚሆንብኝ እና ትናንትና ሌሊት 3 ሰዓት ተነስቼ ጸለይኩኝ። ጸልዬ ተኛሁ። ከዛ ጠዋት እንደተለመደው ከፋኝ፣ በሆነ ነገር ከፋኝ፣ ሰው አናደደኝ እና በቃ ምንድን ነው ጌታ እያልኩኝ እየጸለይኩኝ መንፈስ ቅዱስ የአንተ ያልከው ቃል አመጣልኝ፣ ቁጭ ነው ያደረገልኝ። አንተ እያልክ ስምህ የተፈራና የተቀደሰ ነው፣ ስምህ የተፈራና የተቀደሰ ነው እያልኩኝ እየጸለይኩ እየጸለይኩኝ በቃ እሱ ቃል ብቻ ነው አፌ ላይ የሚደጋገመው እና በቃ እያልኩኝ እያልኩኝ ሌላ ቦታ ውስጥ ገባው። በቃ አይኖቼን አያርፉም እንባ፣ ዝም ብዬ ነው ማለቅሰው። አንተ ያልከው ስም እየደጋገምኩ ስምህ የተፈራና የተቀደሰ ነው። ከዛ የሆነ time ሰምቼ ነበረ የሆነ ከልጅነት ሁሉ ነገር spiritually ነው እና ከልጅነታችን የሚመጣ ነገር አለ ያልከውን ነገር አንድ ቀን ሰምቼ ነበር እና ያ ደግሞ መጣ፣ ያ ድምፅ ተመልሰው እና ከዛ ስምህ የተፈራና የተፈራና የተቀደሰ ነው፣ በእኔ generation ስምህ የተፈራና የተቀደሰ ነው እያልኩኝ powerful የሆነ ጸሎት ስጸልይ ነበር እና በቃ በልዩ ነው ስራ እየሰራው ነበር እና በቃ በልዩ ነው መንፈስ ቅዱስ የነካኝ። ሙሉውን አልሰማሁትም። ጌታን ነው የምላችሁ። ያ ስም ብቻ ነው የሰማሁት። ያ ስትጸልይ ነው የሰማሁት። ስምህ የተፈራና የተቀደሰ ነው ስትል ብቻ ነው የሰማሁት። በቃ ብዙም አልቆየውም ከእናንተ ጋር፣ ሌላ ጾምና ጸሎት ስለነበረኝ ወደዛ ሄድኩኝ። ግን ጠዋት መንፈስ ቅዱስ ያ ድምፅ ራስህን ስትለው ቁጭ አድርጎ ነው ያመጣልኝ። እና የሚገርምህ ነገር ያ ያስከፋኝ ነገር ራሱ መጥቶ ይቅርታ ጠይቆ አስደሰተኝ። ጌታ የተባረከ ይሁን። እውነቴን ነው እላችሁና እግዚአብሔር መልካም ነው። ያ ስም እውነትም የተፈራና የተቀደሰ ነው። የኢየሱስ ስም እንደ ዛሬ powerful ሆኖብኝ አያውቅም። እውነቴ ነው። ብዙ ጊዜ ጸልያለሁና በልምድ ነው መሰለኝ። ዛሬ ግን አይደለም። በቃ ስምህ የተፈራና የተቀደሰ ነው። በቤቴ ማንኛውም የሚያስከፋ፣ የሚያናድድ፣ የሚያበሳጭን መንፈስ አይገዛም። የኢየሱስ ስም የተፈራና የተቀደሰ ነው እያልኩኝ ስጸልይ ነበርና እውነትም ሆኖልኛል። እና ጌታ አብዝቶ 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 እየባርካችሁ እውነት የእግዚአብሔር መንፈስ በዚህ ቤት እንዳለ የታወቀ ነውና ጌታ አብዝቶ እየባርክህና ከዚህ በፊትም የሩት ስታስተምር ተምሬ ነበር አብሬህና ጌታ ደግሞ ከምን የመሰለ ድካም እንዳወጣኝ በዛ ትምህርት ሌላ ጊዜ አሁን ጊዜ እንዳልይዝባችሁ ብዬ ነው እመሰክራለሁ። እድል ከተሰጠኝ እሺ፣ ወይ የሚቻል ከሆነ አጠር አድርጌ ልመስክረው።
አጠር አድርገሽ መስክሪ።
እሺ፣ የዛኔ ደግሞ በብዙ ነገር ደክሜ ነበርና ከዛ እየጸለይኩኝ ነበር፣ ግን ጸሎቴ በቃ ይደክምብኛል። ለምን እንደሆነ አላውቅምና እግዚአብሔር በሩት በጣም በጣም ብዙ ነገር ሁሉ ነገር ትታ እንዴት ወደ ናኦሚ እንደተከተለች እና የናኦሚ ባል ግን እግዚአብሔር አለመጠበቁ ግን ያ ቃል በጣም ህይወት ሆነብኝ። ከወዴት ነው የምትቃርሚው? እና ከዛ በኋላ ጀምሮ የምቃርመውን ቦታ ለይቻለሁ ለይቻለሁ። ከወዴት ነው የምትቃርሚ የምትለዋ ቃል እና እግዚአብሔርን እሱ በተወኝ ቦታ እግዚአብሔርን መጠበቅ፣ እሱን አለመጠበቅ፣ ሌላ መፍትሄዎች ፈልጎ መሄድ ምን ያህል ዋጋ እንደሚያስከፍል፣ ምን በቃ ከህይወታችን ምን ነገር እንደሚጎድልብን እና በእግዚአብሔር ቤት እሱን ጠይቆ ቁጭ ብሎ መጠበቅ፣ ልክ እንደ ማርዶካይ መፍትሄን መጠበቅ ከደጃፉ። እና ደግሞ ከወዴት ነው የምትቃርሚውን የምትለዋን ቃል ደግሞ በህይወቴ በጣም ትልቅ shift ነው ያደረግኩት። እውነት ለመናገር በቃ ወዲያው ነው ህይወቴ የቀየረው። ሌላ ቦታ ነው የተገኘሁት። ከዛ በኋላ በቃ የምቃርመውን ቦታ መለየት ጀመርኩኝ። ከወዴት ነው የምትቃርሚውን የምትለዋን እና እሷ ደግሞ ከቦአዝ እርሻ አትሄድም። በቃ እዛ ቦታ ብቻ ነው የምትቃርመው። እና ቦታ አለመቀያየር፣ ብዙ ቦታዎች አለመፈለግ፣ በቃ አንድ ቦታ ላይ እግዚአብሔር ቃል ላይ እንዴት መጠበቅ እንዳለብኝ እና ራሴ መጽሐፍ ቅዱስ እየገለጥኩኝ ማንበብ፣ ራሴ መማር፣ መንፈስ ቅዱስ ይሄ ምንድን ነው ብዬ መጠየቅ። እና እንደዛ ከጀመርኩ በኋላ የሚገርማችሁ ነገር አንድ ምዕራፍ ላይ ሶስት ጥቅስ ላይ 3 ሰዓት ነው ማጠናው። መንፈስ ቅዱስ ግለጽልኝ እያልኩኝ ሶስት ጥቅስ ላይ፣ አንድ ሁለት ሶስት ጥቅስ ላይ 3 ሰዓት ሙሉ አጠናለሁ። ከዛ ሁለት ገጽ አራት ገጽ እጽፋለሁ። ከዛ መጨረሻ ላይ መንፈሱን የገለጠልኝን መጻፍ ያቅተኛል እና አቃተኝ። ምን ብዬ ነው እዚህ ላይ ማሰፍረው? ምን ብዬ ነው የምጽፈው እስክል ድረስ ይሄን ያህል ነው ህይወቴ shift ያደረገው።
ኢየሱስ ጌታ ነው።
እና ይሄንን ነገር ከአንተ ተጠቀ። የሚገርም ነገር ቁጭ ብዬ ተመሬ አይደለም፣ የአስቴሩም አለፍ ስለ ነው እንደዚሁ አንድ part ነው የሰማሁት።
ቃርመሽ ነው።
ይሄኛው ትላንትና ደግሞ አለፍ ስለ ነው እና በቃ አንተ ቤት ላይ ገብቼ አለፍ ብዬ ስወጣ የሆነ ነገር ይዤ ወደ ቤት የሚሄደው።
እና ቁጭ ብለሽ አትማሪ።
የሚገርም ነገር ጾምና ጸሎት 40 ቀን ነበረኝ እና አሁን ራሱ እገባለሁ ከ20 ደቂቃ በኋላ እዛ የ40 ቀን ጾምና ጸሎት አለብን እና ወደዛ እየገባው ነበር ትላንትና። ባለፈው ደግሞ የመጽሐፍ ቅዱስ ጥናት ነበረ እና እስከዛ ብዬ ስገባ ስዊዘርላንድ ነው የምኖረው።
የት ነው የምትኖሪው? Wow፣ በርቺ። እግዚአብሔር ባንቺ ይጀምራል። እሺ፣
አሜን አሜን።
ባንቺ ጌታ ይጀምራል።
አሜን።
ቃርመሽ እንደዚህ ለውጥ ካመጣሽማ ከተዘፈዘፍሽ ጉድ ነው የምታደርጊው።
አሜን ሃሌሉያ።
ክብር ለኢየሱስ ይሁን። እግሮችሽን እግዚአብሔር ይቅጣው።
አሜን።
አላራምድ ያለሽን ሁለቱ ወደፊት አንዱ ወደኋላ የሚጎትትሽ በክርስቶስ ኢየሱስ ስም የተበጠሰ ይሁን። ትላንትም እኮ ስጠራሽ ስጠራሽ ጠፋሽ።
ትናንትና እኔ እንጃ እንዴት እንደተነካብኝ አላውቅም። ፓስተርዬ ግን እዚህ ስገባ በጣም ልል የምፈልገው ብዙ ነገር እያለኝ ግን በጣም ልቤ ይደነግጣል እና በቃ የሆነ nervous እሆናለሁ።
አሁንም ደነገጥሽ? ውሃ ጠጪ፣ አጠገብሽ ውሃ ጠጪ። እንደዚህ ያዥና ደግሞ ከእኔ ጋር ብቻ ነው የምታወሪው። እኔን እንደምታወሪው እርሻቸው ከእኔ ነው የምታወሪው። እሺ፣ I'm your friend, so ወንድሜ ስለሆንኩኝ እኔን አውሪ።
እሺ ፓስተርዬ፣ እሺ። እግዚአብሔር ይመስገን።
አሜን።
ከተወሰኑ ወራቶች በፊት መቼም ታስታውሱኝ ይሆናል፣ የእግዚአብሔር ቃል የተጣለ ፈጽሞ እንዳይጠፋ በምክሩ ያስባል ይላል እና በእግዚአብሔር ምክር በእናንተ ውስጥ አልፎ የታሰብኩ ሰው ነኝ።
አሜን።
አንዲት ነገሯ ያበቃ፣ በወዳጆቼ የቅርቤ ባልኳቸው ሰዎች የኔ ነገር የተደመደመ ሰው ነው የነበርኩትኝ እና አንዲት ቀን ናት በቃ የህይወቴ አጋጣሚ ነፍሴ ድጋሚ ያንሰራራበት ጊዜ እዚህ እናንተ መካከል ተቀላቅዬ ነው እና በማላውቀው አጋጣሚ ነው ያየው። ከዛ ጊዜ የጀመርኩኝ ከእናንተ ጋር ነው ያለሁትኝ። ያለኝን ደስታ ልነግራችሁ አልችልም። አንዳንዴ የእግዚአብሔርን ነገር ቃላቶች የፈለገ ያህል አቅም ቢኖራቸው መግለጽ ግን አይችሉም እና የልጅነቴን ፍቅር፣ በልጅነቴ ነው ጌታን ያገኘሁት። ከቤተሰብ ውስጥ እኔ ብቻ ነኝ ጌታን ያገኘሁት። ከዛ በኋላ እናቴንም እህቴንም እግዚአብሔር እድል ሰጥቶኝ ወደ ጌታ አምጥቻለሁ። እናቴ እዚህ መካከል ልትኖር ትችላለች ከታችና የእኔ ስር ሲናጋ ግን ቤተሰቡን ሁሉ ነው ሰይጣን ያናጋው። እነሱም ወደኋላ የኋላቸውን መመኘት ጀመሩ፣ ወደኋላ ፈገፈጉና ሰይጣን ነፍሴን የሚንጣት የነበረው በእኔ መጥፋት ብቻ ሳይሆን እነሱን ይዤ ዳግም በመጥፋቴ ሊበቀለኝ እንደሆነ ውስጤ እያወቀ ግን ብዙ ርቀት ይሄድ ነበረ፣ በጥፋት ማለት ነው። እና የፓስተሬን እግዚአብሔር ግን አንድ ቀን አንድ ነገር አለኝ። እንደ ንፋስ ድምፅ ነው ያንን ነገር የሰማሁት። ፓስተር፣ ይሄ ቃል መጽሐፍ ቅዱስ ላይ እንዳለ ዓለም ካለፈ በኋላ ነው ወደ ልቤ የመጣው። ስለ ስጋ ማሰብ ሞት ነው የሚል ድምፅ እንደ ንፋስ ነው። ክፍሌ ውስጥ ነበርኩ። ሳሎን ቤት ገባው፣ መኝታ ቤት ገባው፣ bathroom ገባው፣ ምንም ሰው የለም። እንደ ንፋስ ግን ስለ ስጋ ማሰብ ሞት ነው የሚል ድምፅ በጆሮዬ አለፈ። ያ ሲሆን ሰማይ ምድርም ተዘግቶብኛል ብዬ የማስብበት ጊዜ ነው። ስራ መስራት አልችልም። የመኖሪያ ፍቃድ የለኝም። መንግስት ከቤቴ ሊያስወጣኝ ነው። ገና የ20 ዓመት ጎረምሳ ነኝ። ከዛ ያን ድምፅ ተላልፌ እግዚአብሔርን ignore አድርጌ የራሴን መንገድ መርጬ ሄድኩኝ። እግዚአብሔር ግን በእኔ ተስፋ አልቆረጠም። ያም ሆኖ እኔን በህይወት ጠብቆ ስለ ስሙና ስለ ቃል ኪዳኑ ሲል ከእኔ ደግሞ ሶስት ልጆች ተፈጥረው ዛሬ እንደዚህ ቆሜ ስለ ምህረቱ እንዳወራ ሆንኩኝ። ቤተሰቦቼም እኔ ስመለስ ወደ እግዚአብሔር ፊታቸውን መለሱ ድጋሚ። እግዚአብሔር ምን እያደረገ እንዳለ አላቅም፣ እሱ ነው የሚያውቀው። አሁን ግን ያ ፍቅር፣ ያ የልጅነት ፍቅር፣ ምንም በማላውቅበት ጊዜ የጠራኝ ፍቅር፣ ለእኔ በማይገባ መውደድ የተወደድኩበት ፍቅር፣ ይሄ አንተ የምታወራው ፍቅር ፓስተርዬ፣ እንደዚህ ስታወሩ የምታወሩትን ፍቅር እንደ ወሬ አይደለም የምታወሩት። እኔ እንደ image ነው ማየው። በእውነት እንደዚህ እንደ ስዕል ነው ማየው። እያወራችሁት አይደለም ያላችሁት፣ የሆነ የሚጋባ ነገር አለው እና ታክሜበታለሁ፣ ተፈውሼበታለሁ። በእውነት እግዚአብሔር በእያንዳንዳችሁ ውስጥ አልፎ በጣም ህመም part ኤን ነካካና አከመው። ጌታ አላሳመመኝም፣ አከመው። እና የምትታመሙ ካላችሁ እዚህ ውስጥ እውነት በድሮ ታሪካችሁ የምትወቀሱ ካላችሁ እግዚአብሔር የሟቹን ሞት አይወድም። አሁንም ተመለሱ። እግዚአብሔር የሚመልስ አምላክ ነው። እና በዚህ በጾም ጸሎት ውስጥ የሆነልኝ ምንድን ነው? ልጆቼን ባልተቀደሰ ጋብቻ ውስጥ ስኖር ነው የወለድኳቸው።
ያ ነገር ሰላም ይነሳኛል ፓስተሬ። ደስተኛ አይደለሁም በዛ ነገር። አምላኬን እንደበደልኩ ታውቃለሁ። በቀደም ግን ስትናገር ልጆች ስህተት ሊሆኑ አይችሉም ስትል ነበር። እኔን እያዋራኸኝ ሁሉ እስኪመስለኝ ድረስ ነበረ ምሰማህ እያለቀስኩና ያው ምስክር እናቴ ያለች እዚህ ውስጥ ሁሌ እላታለሁ፣ አምላኬን የበደልኩትን በደል እንዴት ልርሳው እሱ ቢረሳው እያልኳት ሁሌ እወቀሳለሁ። እና ልጆች ስህተት አይሆኑም። ለምን ልጆቼን ወደ መጥላት ሁሉ ሊወስደኝ ነበር ሰይጣን። እና ያ ነገር ምን ያደርገኛል? በህልሜ ይመጣል። በህልሜ መንፈስ እንደሆነ የገባኝ ሊደፍረኝ ይታገላል። እና መጽሐፍ ቅዱስ አንብቤ table ላይ አላስቀምጠውም፣ ትራሴ ስር አደርገዋለሁ ከፍርሃት የተነሳ ማለት ነው። ከዛ ያን ቀን እየጸለያችሁ ያንን መንፈስ ስትመቱ ያፋሽጋችኋል ወይ ያስለቅሳችኋል ምናምን እያልክ ነበር። እና ያን ነገር የምሰማክ እንደምን ነበር? እንደ ገደል ማሚቱ ነበር ምሰማክ። እየሰማሁክ ነው፣ ስልኬን ይዤዋለሁ፣ እያየኋችሁ ነው። ግን ይሄ ኮማ ውስጥ እንዳለ ሰው እያየሁት screen ኑ ዞረብኝ። ከዛ በኋላ እንደ ገደል ማሚቱ ሆነ ድምፅ ከርቀት የሚመጣው። ከዛ ወዲህ ህልሙ መጥቶ አያውቅም፣ አይቼ አላውቅም። መጽሐፍ ቅዱሱም አሜን።
ኢየሱስ ጌታ
መጽሐፍ ቅዱሱም ጠረጴዛ ላይ ማደር ጀመረ አንብቤ።
አሜን።
ትራስ ስር መከራውን ሳበላው የነበረው መጽሐፍ ቅዱስ። እና በጣም በእውነት ፓስተር አሁን እንደዚህ ስናገር ራሴን ለማጥፋት እናቴ ፊት ልጆቼ ፊት ራሴን ለማጥፋት ሁሉ የሞከርኩበት ቀን ነበረ። በበር በመጥሪያ ገመድ አንገቴን ጠምጥሜ ማለት ነው፣ እናቴ እኔን ማላቀቅ እስከሚያቅታት። እና አሁን ሳወራ ቀልድ ይመስላል። እና ሰይጣን ስለሌላ ስለምንም አይመጣም፣ ሊያርድ ሊሰርቅና ሊያጠፋና ሊገል እንጂ ስለሌላ ስለምንም አይመጣም ብሎ ኢየሱስ የነገረን ቃል እውነት ነው። እና አንዳንዴ ጎዶሎ ነገራችንን አይተን የከበረውን ነገር እንዳናጣ ካለፈ በኋላ መንቃት እንዳይሆንብን እችን ከባድ የምንላትን ከባድ ታመልጡ። በእግዚአብሔር ልጅ በኢየሱስ ብቻ ነው መዳን ያለው። ህይወት ባዶ ናት። እኔ ባዶ ሆኜ አይቼዋለሁ። እውነት ነው የምልህ ፓስተርዬ፣ ህይወት ያለ ኢየሱስ ባዶ ለመሆኑ እኔ ህያው ምስክር ነኝ። ያው እንግዲህ ወር አልሆነኝም አይደል? አሁን ትምህርት ቤት ልጆቼን ሳደርስና ስመልስ ጠዋትም ማታም full of energy ነሽ፣ reason ኑ ምንድን ነው እያሉ ይጠይቁኛል። The Son of God, the living God፣ በቃ ሌላ ነገር የለኝም እላቸዋለሁ። በቃ የሰው ልጅ ውስጣዊ ደስታ ከኢየሱስ ክርስቶስ በቀር የለም።
ሜሪ ሜሪ፣
ወይዬ ፓስተር።
እንትኑን part ትንሽ እንድታደም ይፈልጋል።
ምኑን?
ልጆች የእግዚአብሔር ስጦታ ናቸው የሚለው እንዴት ነፃ እንዳወጣሽ እሱን ተናገር።
እሺ፣ እኔ ሁል ጊዜ በቃ ስህተቴ ናቸው ብዬ ነበረ የማስበው። በቃ ስህተት ሰርቻለሁ፣ remind ያደርገኛል። ረስቼው ከእግዚአብሔር ጋር ጉዞዬን ስቀጥል ልጆቼን ሳያቸው ድጋሚ ያ የወቀሳ እንትን ይመጣል ወደ እኔ እና ልጆቼ ላይ focus ማድረግ አልችልም፣ እበሳጫለሁ። እና ልክ እዛ point ላይ ስትሄድ ስለ ትዳር እያወራህ ነው እና ልጆችን ማንም ሊሰጥ አይችልም። ልጆችን የሚሰጥ እግዚአብሔር ነው። እና ስለ አንተ ስለ ራስህም ትዳር ማውራት ጀመርክ እና በተሰጠን ልጆች እኛ ተጠያቂዎች እንደሆንን አደራ እንደሆኑ እና ልጆቻችንን መውደድ እንዳለብን ስትናገር ይሄ like አሁን እኔ በ calculation የሰማሁት ነገር ሳይሆን የሆነ መንፈስ ይመስለኛል ውስጤ የገባው። ምክንያቱም የማይብራራ ሕክምና ነው ውስጤ ሲሆን ያየሁትኝ።
ኢየሱስ ጌታ ነው።
አሜን። ማንሳት አልቻልኩም። ከዛ በኋላ እነዛን pain ኦች እኔ አጣኋቸው።
ኢየሱስ
ከዛ በኋላ ልጆቼን ሳያቸው በፊት አሁን ማማ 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 ሲሉኝ ቶሎ ነበር offended የምሆነው። አሁን ምንም አይመስለኝም። በቃ ሲጠሩኝ በቃ መጥራት አለባቸው፣ የተቀበልኩት አደራ ነው።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን። እና እንደውም ኃጢአት መስሎ የታየኝ ምንድን ነው? በእነሱ መማረሬ፣ በእነሱ መናደዴ፣ እንደውም ሁለተኛ በደል እግዚአብሔርን እየበደልኩት እንዳለው።
ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን።
አሜን። እንደዛ ነው የተሰማኝና በቃ ራሴን እንድወድ፣ ከራሴ አልፌ ልጆቼን እንድወድ፣ ሰዎችን እንድወድ፣ ያዘንኩባቸውን ያዘንኩበት part ነግሬሃለሁ። የጠየቀኝ የለም እል ነበር፣ የፈለገኝ የለም፣ እግዚአብሔር የሰጠኝን ጸጋ ነው እንጂ እኔን አይፈልጉኝም እያልኩት ታመም ነበረ። አላገለግልም፣ አልፈልግም፣ ከዚህ በኋላ ይቅርብኝ እል ነበረ። ያ ሁሉ ነገር ግን ይሆን ዘንድ ስለወደድክ ነው ጌታ ሆይ። ይሄ የሆነው፣ ይሄ ሁሉ የተደረገው ለእኔ ለመልካም ሆኖልኛል። እቺ ያኔ ጨቅላ የነበረችውን ሜሮንን ልታሳድጋት ስለወደድክ ነው። Maturity ልጨምርልኝ ስለፈለግክ ነው። ጥገኝነቴ ከአንተ ጋር ብቻ እንዲሆን ስለወደድክ ነው። በቃ መውደዴ አንተ ብቻ እንደሆንክ እንዳቅ ነው። በእውነት ያልኩትን ነው ምነግርህ። ዛሬ ለእህቴ ሳወራት ነበር። እግዚአብሔር ሲለየን፣ እግዚአብሔር ከሁኔታዎች እናታችን እንኳን ባትረዳን አልኳት፣ እግዚአብሔር ወደ ራሱ ሊያስጠጋን ስለፈለገ ነው። እኔ ልጄ የመጨረሻው ልጄ autistic ነው ተባልኩኝ። ስባል ምን አልኩኝ? ያ ሆኖ ሳይሆን ጌታ ሆይ አልኩኝ። አሁን እናንተ ጋር join ካደረግኩ ነው የተባልኩት። ለእግዚአብሔር ክብር ነው ይሄ የምናገረው። ያ ስለሆነ ልጄ autistic ስለሆነ ሳይሆን አባ አንተ እኔን ወደ ራስህ ልትጎትተኝ ስለወደድክ ነው። ያንተን ማዳን ልታሳየኝ በውስጤ ልታጎላ ስለፈለግክ ነው። ይሁን፣ ይሄም ይሁን፣ ሁሉ እንዳለ ይሁን፣ ግን አንተን ብቻ አትውሰድብኝ ነው ያልኩት። በቃ አንተን ብቻ፣ አንተን አጥቼ የከፈልኩትን ዋጋ ምንም ነገር ሆኜ ከፍዬ አላቅም። ይኸው በእግዚአብሔር ፊት ነው የምነግርህ አልዬ። እግዚአብሔርን አጥቼ የተቅበዘበዝኩትን መቅበዝበዝ፣ ያየሁትን መከራ ምንም ሆኜ ምንም ደርሶብኝ ታምሜው አላቅም። በእውነት ያበድኩ እስከሚመስለኝ በቃ ራሴን እንዴት ራሱ መቀበል በቃ እንዴት ብዬ እንደምላችሁ አላቅም። ከዛ የባሰ pain እኔ ጋር እንደማይመጣ አውቃለሁ።
ኢየሱስ ጌታ ነው ሜሪዬ።
አሜን። ለሰው ልጅ ከባዱ pain ከእግዚአብሔር ሕልውና መለየት ነው። ከእግዚአብሔር አብሮነት መለየት ነው። ለምን ስትቀምሰው ቀምሰህ ስታጣው ከባድ ነው። ያን የምታውቀውን የእግዚአብሔር እጅ፣ ያን የምታውቀውን የእግዚአብሔር ድምፅ ስታጣው፣ እግዚአብሔር ዝም ሲል በጣም ከባድ ነው። የሚገባው ሰው ይገባዋል። እና ያለኔ ቆሜ ያለው ግን ሞቼ ነበረ። ስለዚህ ከዛ የባሰ ነገር ወደ እኔ እንደማይመጣ ስለማቅ አባ ይሄም ስለ ክብር ይሁን ነው ያልኩት። ይሄ እሱ ኃጢአት ስለሰራ አይደለም፣ የእግዚአብሔር ክብር ይገለጥበት ዘንድ ነው እንዳለው የአንተ ክብር ይገለጥበት ዘንድ ነው በእኔ ህይወት የሚሆነው ነገር ሁሉ የሚሆነው። ሞቼ ከፈለከኝ፣ ከሞትኩበት ጉድጓድ ካወጣኸኝ፣ ለሞተው ማንነቴ ነፍስን ከዘራህበት ለሌላው ነገር አንተ እንዴት አትታመንም? ስለዚህ ተስማምቻለሁ ከእግዚአብሔር ጋር ብዬ ነው ያለፍኩትኝና በብዙ ጎዶሎዬ ሙላት ሆናችሁኛል። በእውነት በእግዚአብሔር ጸጋና ወዳችኋለሁ። ያለኝን አክብሮት ለመግለጽ ነው። ጸጋ ይብዛላችሁ። አሁንም በእውነት የብዙዎች ጆሮ ይከፈት ለእናንተ። ብዙዎች ግራ የገባቸው አሉ በምድር ዙሪያና ብዙዎች እግሮቻቸውም ልቦቻቸውም አይኖቻቸውም ወደ እናንተ ይፍጠኑ ስል እመኛለሁም እጸልያለሁም። በእያንዳንዱ ነገር አልዬ ሁላችሁም እዚሁ the body of Christ በእውነት በመንፈስ ከእናንተ ጋር ነኝ። በቃ በጣም ነው የምወዳችሁ፣ ከልቤ ነው የምናገረው። እና በቀደም ወንድሜን አግኝተኸው ነበር አልዬ፣ ሚኪ ወንድሜ ነው እና አሜሪካን ሚኪ አርሴማ።
No way.
አዎ።
No way. Wait, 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 wait.
እግዚአብሔር ይባረክ።
ቆይ ቆይ ቆይ፣ ሚኪ ወንድምሽ ነው?
አዎ፣ ሚኪ ቀዩ ወፈር ያለ።
ክለብ የነበረው?
አዎ።
የዛሬ ዓመት ሁለት ክለብ ዘግቶ ወደ ጌታ የመጣው?
በዛ ሁሉ ወቀስ ነበር። አንቺ በመድከምሽ ነው ለክለቤ በቃሁት ይለኝ ነበር። ጠይቀው።
ሚኪ አለ፣ እየሰማሽ ነው ጉድሽን። ሚኪ።
አዎ፣ ያውቃል ያውቃል።
ቆይ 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 ቆይ፣ እንዴ ሚኪ!
ወየ ፓስተርዬ፣ እንዴት ነህ?
What's going on, bro?
አቤት።
ምንድን ነው እየተፈጠረ ያለው?
አቤት፣ ክብሩን ኢየሱስ ይውሰድ። እንደዚህ ነው ይኸውልህ፣ body of Christ።
እስኪ ክፈተው ካሜራን።
በጣም ነው መቆጣጠር ያቃተኝ ሜሪዬ ከዚህ በላይም ነች።
ሚኪዬ፣ ቆይ ተረጋጋ። Bro. Bro፣ ቆይ ቆይ ቆይ፣ ሜሪ አንተ እህት ናት?
አዎ፣ በጣም የምንወዳት ምንሳሳላት ልጅ እያለች ከሁላችንም ከቤታችን ጌታን አግኝታ ሕፃን እያለች እኔ ነኝ ስትጠመቅ ካሜራ ልጅ ነበር። እሷ ደግሞ በጣም ታናሻችን ነች። ካሜራ ይዤ church ያነሷት። ከዛ መጥቼ ነው እንግዲህ ወደዛ ወደ በርጫውም ወደ ምኑም የሄድኩት። ታውቃለች እና መታ ሁላችሁም ጌታ ይወርሳችኋል ነግሮኛል ትለናል። ዞር በይ ዞር በይ አጨቅጭቂን እንላት ነበር ቤት ውስጥ።
ወይ
አጨቅጭቂን እንላት ነበር እና ጌታ ይወርሳችኋል። አሁን ሁላችንም በጌታ ነን። Most of እናቴም አክስቴም ሁላችንም። ጌታ ኢየሱስ ይባረክ።
ሚካዬ፣ ይህ እኮ miracle ነው። እኔ እኮ የምሰማው is like a dream። በእውነት በእውነት።
አሜን።
በቃ እኔ ምንም ነገር የለም።
አሜን።
ጌታ ለዚህ ቤት መጥቷል። Mother እዚህ ውስጥ ካሉ mother፣ ክብር ሁሉ ለኢየሱስ ይሁን። በቃ ምን የእውነት የምለው ነገር today is awesome።
አሜን።
ሜሪዬን እግዚአብሔር እንደዚህ አይነት ለውጥ ውስጥ ከቶ፣ ምክንያቱም ከባድ ለቅሶ ነበር ያለቀሰችው መታ፣ በጣም ከባድ ስብራት ነበር። እግዚአብሔር restore አድርጎ ልጆቿን ህይወቷን restore አድርጎ አንተን restore አድርጎ ሚኪዬ፣ እኔ I don't know እዚህ ውስጥ በጣም ከባድ ማለት የመጨረሻ የችግር climax ይኸውላችሁ፣ ልጅ ያላችሁ ልጃችሁ ቢታመም በምድር ላይ ምንም ብታጡ ነው የሚሻላችሁ። ነገር ግን ያንን በልጃችሁ የመጣ ጎድቷት ቢሆን ነው። እዚህ ውስጥ የምትሰሙን ሰዎች ኢየሱስን ይዛችሁ የምትቀልዱ፣ እያመለካችሁ የምትቀልዱ፣ እያገለገላችሁ የምትቀልዱ፣ የእውነት ከዚህ ውጭ ያው ምስክሬ ሚኪ ትንሽዬ እንዴት ከምን ውስጥ ጌታ እንዳወጣ ትንሽ share አድርግ።
መጀመሪያ እኔ ጌታን ተቀብዬ በ2018 በብዙ ነገር ባረከኝ እግዚአብሔር፣ በብዙ ስራ በብዙ ነገር ባረከኝ። በቃ ወደደኝ፣ ልጁ አደረገኝ፣ ከብዙ ሱስ አስጣለኝ እና ከብዙ ነገር እና በፍቅር ሆኜ እየተከተልኩት ከዛን ያው ስራዎች ሲበዙ ተመልሼ back አረግኩኝ ማለት ነው። በደንብ ደህንነትም ሳልማር ፍቺ ሁላ ተቆርጦ ደርሷት አይ እሱ ምንድን ነው የምጨቀጭቅኝ እላት ነበር። እኔ በቃ የሆነ ሴትዮ የምታወራ ነው የሚመስለኝ። በቃ ታውሬ በቃ ጠላት ተጫወተብኝ፣ አንጠባጠበኝ አንጠባጠበኝ። በቃ ዓለምን መርጬ ስለሄድኩኝ እና ይሄ የክብር ጌታ የመረጠን እንዲሁ ቀላል አይደለም። ስሙ የተፈራና የተቀደሰ ነው።
ሃሌሉያ።
ቀላል አምላክ አይደለም።
አሜን።
ዝም ብለን የምንጠራው አምላክ አይደለም እና እሱም ደግሞ ይወደናል በብዙ ነገር። እኔ ሙሉ ሰዓት ክለብ እየሰራው everyday ወደ 30 ማይል እየነዳው ነበር እና እንዴት እንደገባው አላውቀውም። ሁሌ ጠጥቼ ነው የምነዳው every single day። ክለብ ተዘግቶ ከክለብ በኋላ ሄጄ ሰክሬ ነው ቤት ምደርሰው። ሁሌ ባለቤቴ ገባ ብላ ነው የምተኛው። እርኩም ነገር አለ። በብዙ ነገር ጌታ አሳየን። ጌታ አይቀጣም። ጌታ አይደለም ለህሊናችን ነው የምንሰጠው። ህሊናችን ደግሞ የዚህ ዓለም ገዢ ደግሞ ያንጠባጥባል። ሌላ ታሪክ የለም። የጌታ ቅጣት እቻ አይደለች። የጌታ ቅጣት እቻ አይደለች።
ጌታ አይቀጣም። እኛ ለራሳችን ሕሊና አንፈልግም ብለን ስንወጣ በቃ በጣም ነው የሚያስጨንቀው። ዓለም ታስጨንቃለች በጣም ታሳይና ድሮ እርግብ ጠልፈህ ታውቃለህ? እንደዚህ ጥሬ በቃ ብሩን እያየ ያኔ የሜሮን አምላክ ያኔ ስትጠመቅ ቤተሰቦቼን ያስወርሰኛል ያለችው አምላክ ሁላችንም አሟስቶ እኔ ነበርኩ ዋናው የቀረሁት። እኔም እናቴም አባቴም ሁላችንም በጌታ ሆነናል። ጌታ ኢየሱስ ይባረክ። የእኛ ቤተሰብ ታሪክ ብዙ ነው፣ ብዙ ነው። ሲወርድ ሲዋረዱ የነበሩ ነገሮች አሉ። መቼ ዕለት ይሰበር የሆነ የተያዘ ነገር ስትል በዛ ነበር ስጸልይ የነበረው። ያለፍንበት ህይወት ስንጸልይ የነበረው እዚህ ምስጋና ውስጥ ድል ማድረግ አለና ደስ ብሎኛል በዚህ ስለመጣው። ተባረክልኝ ፓስተር። አንተን ካገኘው በኋላ ደግሞ ኢየሱስን ወደድኩ። Shift ነው ያደረገው ህይወቴ። ኢየሱስን ይሄ በቃ ኢየሱስ ስሙን የተቀደሰ ነው። ስሙን ፈራሁት፣ የተፈራ ነው ስሙ በቃ warrior። አሁን ጓደኞቼ ለማስመለጥ ደግሞ በቃ በእልህና በቁጭት ነው የተነሳው።
ኢየሱስ ጌታ። ሚኪዬ ቆይ አንድ ነገር እናገር። ሜሪዬም አንተም አላችሁ እዚህ ውስጥ ለምሳሌ በጣም big deal አድርገው ክለብ ውስጥ የሚገቡ ልጆች አሉ። ክርስቲያኖችም ሆነው ክርስቲያን ያልሆኑ ማለት ነው። በጣም የደከሙ ልጆች ሄደው እንዲህ የሚጓጉ አሉ። ገብቶሃል የምልህ ነገር ያንተ በእናትህ ዲሲ ውስጥ ንገራቸው፣ በመድኃኔዓለም ሚኪዬ ንገራቸው።
እኔ በእውነት ነው የምልህ፣ እኔ አንድ ደስተኛ የሆነ ሰው እንደ ጸጉሬ ይቆማል በጌታ የሆነ እንዴት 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 እንደዚህ አይነት ቤት ውስጥ ይሄዳል? ከዚህ ክብር ከህይወት መንፈስ ህግ ይሄ ነፃ የሆነ የፍቅር ህግን ትቶ እንዴት እንደዚህ አይነት ቦታ ይሄዳል? በጣም ከባድ ነገር ነው። በዚህ ውስጥ በጌታ ያለ አይደለም የሌለ ሰው ደስተኛ የሆነ ሰው የለም። ደስተኛ የሆነ ሰው ማንም አሁን ከወጣው በኋላ እከሌ እኮ ደስተኛ ነው ብዬ ለማሰብ ሞክር፣ ማንም ደስተኛ የለም።
እውነት እኮ ነው ሚኪ።
ሁሉም ጥያቄ አለበት፣ የውስጥ ጩኸት አለበት። ሁሉም ሰው ደስተኛ መስሎ ለመታየት ይሞክራል።
አንድ ነገር አልከኝ ሚኪ፣ አንድ ነገር አልከኝ። Bathroom ገብቼ አለቅስ ነበር አልከኝ። If you remember.
አዎ፣ ሁሌ እሱ ያው የነካኝ ጌታ ነው። የነካኝ ጌታ እኔ እዛ ቦታ መሆኔን like ሁሌ ሁሌ ባለቤት ያለች እዚህ ሁሌ ስገባ በቃ ልብሴን ሁላ ቀዳድዳለሁ። ጌታ ለምን ነው እንደዚህ አይነት ስራ የምትሰጠኝ? ለዚህ ነው ወይ የመረጥ አንተን እንዳውቅ የፈለግከው ለዚህ ነው ወይ? በእውነት ምን ፈልገህ ነው ከእኔ ብዬዋለሁ። በእውነት ጠጥቼ ገብቼ ምን ቀዳድጄ ምንድን ነው የምትለኝ? ምን አርግ ነው የምትለኝ? የምትሰጠኝ ስራ የሚመጣልኝ ስራ እንደዚህ አይነት ምንድን ነው የምትለኝ? በ normal ደግሞ እሄዳለሁ፣ በ normal እመላለሳለሁ። ልክ እዛ እየጠጣው በቃ ልክ ጠጣና የሚታየኝ በቃ የገሃነም እሳት ዋና ውስጥ እዛ ዋና ማህበር ሆኜ እኔ ደግሞ ስራ አስፈጻሚ ባንዲራ ያዢ ገብቼ ወየው ጠፋው ወየው ወየው ብዬ ሰቅሰቅ ብዬ አልቅሼ ወጥቼ ደግሞ ጠራርጌ ስራ ነው ቁጭ ትላለህ። አሁንም ውስጥ ያለቅስብሃል። እንደዛ ነው ህይወት በ club life እንደዛ ነው።
እስቲ በዚህ ህይወት ውስጥ ያላችሁ ከታች ያላችሁ እንዲጸለይልኝ ፈልጋለሁ ነፃ ለመውጣት ምትሉ አንዳንድ ቁጥር ጻፉ። የክለብ ህይወት ውስጥ ነው ያለሁት። በቃ እኔም ሚኪዬን ነፃ ያወጣ፣ ሜሪዬን ነፃ ያወጣ እኔንም ነፃ ያወጣኛል ቢጸለይልኝ ብላችሁ የምታምኑ አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። I see ብዙ ሰዎችን አያለሁ። ብዙ ሰዎችን አያለሁ። ኢየሱስ ጌታ ነው። ነፃ ያወጣችኋል በእውነት። እሺ ለባለቤት የሚል አለ። መዓት ሰዎች አሉ። መዓት ሰዎች አሉ። ኢየሱስ የሚኪ አምላክ የሜሪዬ አምላክ በእውነት አለ። ጌታ ነፃ ያወጣችኋል። ነፃ ያወጣችኋል። In the mighty name of Jesus በጌታ በኢየሱስም ድክም ብሏችሁ በቃ እማረገው ግራ ገብቶኝ ነው ክለብ የምሄደው፣ እማረገው ግራ ገባኝ፣ እግዚአብሔር የማይከብርበት ስራ ነው፣ እኔም እየተረበሽኩ ነው የምትሉ ሰዎች አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። ግራ ገብቶ ለልጃችሁ ቢሆን በቃ ጻፉ። መጀመሪያ እናንተ እራሳችሁ የምትሄዱ አንድ ጊዜ okay። ሚኪዬ I need you to pray እንድትጸልይላቸው ፈልጋለሁ። አንተን የነካ ጌታ እንዲነካቸው፣ አንተን ነፃ ያወጣ፣ አንተን በብርሃን የተገናኘ እንዲያቅለሸልሽ፣ ባዶ ሆድን 3 ቀን እምቢ ብለህ ያስጨከነ ጌታ ይኸውላችሁ፣ የመጨረሻ ሰዓቱ አልበላም አልጠጣም ብሎ በሩን ዘጋ። ይኸው ከገደልከኝ እንግዲህ መጸለይ አያውቅም አይደል ሚኪ? የእሱን part ነግራቸዋል።
አዎ፣ የመጨረሻ ጊዜ ቤቴ ስገባ፣ ያው ምስክርነት ልናገር ከተባለ ሙሉ ልናገር፣ ስገባ ብዙ ነገር ሆኗል ቤቴ፣ ብዙ ነገር። ለካ ሲነግሩኝ ነበረ እንደዚህ መብራት አልተከፈለም፣ እንትን አልሆነም፣ ቤቱ leak እያደረገ ነበር AC ይሉኛል። እኔ አልሰማም፣ እኔ ውጭ ነኝ፣ ጫጫታ ላይ ነኝ። እና የሆነ ሰዓት ስገባ መብራት ለምን አልነገራችሁ?
አልሰማም ቆይ ቆይ ሚኪ ቆይ፣ አልሰማም ማለት ጆሮ የለኝም ማለት ሳይሆን እየነገሩት እኮ ነው፣ ግን ማስተዋሉ ነው የጠፋው። ቤት መብራት ጠፍቷል። Yeah, okay, go
መብራት ጠፍቷል፣ AC ው leak አድርጓል። እና ስገባ እንደዚህ አሉኝ። ምንድን ነው ለምን አልነገራችሁኝም አልኳት ልጄን። Daddy ነግሬ ነበር እኮ፣ አንተ እኮ እንትን አላልክ። አለቀስኩ። እዛው AC እንትን ያለበት basement ቆልፌ 3 ቀን ምግብ የለ ምን የለ እዛው እንትን አረኩኝ። የዛለት ነው decide ያረኩት እና ንስሐ ገባው። Decide አድርጌ ለመጨረሻ የተመለስኩት ያኔ ነው።
ቆይ ቆይ አፈጠንሽዋ፣ ቆይ ተረጋጊ ሚኪዬ፣ ቆይ ተረጋጊ።
የመጨረሻ ከዛ አልወጣሁም። Disconnect
አፈጠንሽው እኮ። ይኸውልህ ስሙ፣ እቺ part ላይ ይህን part ነው የምፈልገው። ለብዙዎቻችሁ አቅም የሚሆናችሁ ውሳኔያችሁ ነው። ውሳኔው ግን ከእናንተ የመጣ አይደለም። He just give up, he surrender። ገብቷችኋል? በቃ ጌታው ብትገለኝም ብታኖረኝም ብሎ በሩን የሚሸጠው leak እያደረገዋ በሩን ዘግቶ አልበላም አልጠጣም አለ። አንዳንድ ትላልቅ ውሳኔዎች በጣም ከባድ price አላቸው፣ price አላቸው። ምናልባት የምትወዱት ስራ ይሆናል፣ የምትወዱት ጓደኛ ይሆናል ምናምን እና እዚህ ጋ ነው መጨከን። አሁን ሊጸልይላችሁ ሚኪ ልክ ሚኪ እንደጨከነው ብትፈልግ ግደለኝ ዛሬ ነፃ አውጣኝ ጌታ ብላችሁ ጨክኑ። ሚኪዬ ጸልይላችኋል። ከዛ ሜሪ ትጸልይላችኋለች። እኔ ጸልያለሁ። ጌታ ነፃ ያወጣችኋል። አይ እኔ በእንትን አምናለሁ። ነፃ በወጣንበት መንገድ ትውልድ ነፃ እናወጣለን። That's what I believe። ሚኪን ከእንዲህ አይነት ቆሻሻ ህይወት ነፃ አውጥቶት አሁን የወንጌል ረሃብተኛ guys፣ የእውነቴ ነው የምላችሁ። በቀደም ከሚኪዬ ጋር አብረን አሳልፈናል። ሰከርኩ እኔ አይ ልበላው በቃ ደስ ብሎኝ አገኛቸው። እሱ መጥቶ በአልዬ በአንተ እዚህ እኮ በምንማረው ትምህርት ህይወት የተለወጠ ሲል እኔ ደግሞ በእሱ ነው የተለወጥኩት። I was so touched by his testimony, guys፣ የእውነቴን ነው የምላችሁ። እና ሚኪዬን እግዚአብሔር transform አድርጎታል። ሚኪን የለወጠ ጌታ በዙፋኑ አለ፣ ለእናንተ ይደርሳልና ሚኪሻ ጸልይላችኋል።
በጌታ አባትና የተፈራህ አምላክ፣ ቅዱስ የሆንከው የዘላለም አባት እግዚአብሔር ሆይ፣ አባ ሆይ፣
አሜን። አሜን።
ለምትጮህ ነፍስ ዛሬ ድረስላት አባ ሆይ።
አሜን።
በዚህ በኮልታፋ አንደበቴ በዚህ በጉባኤ መሀል አባ ሆይ ለዚህ ክብር ያበቃኸኝ አምላክ ለምትጮህ ነፍስ ዛሬ ድረስላት በጌታ በኢየሱስ ክርስቶስ ስም።
አሜን። አሜን።
በተለያየ ፍርሃት በመጠጥ ተደብቀው በተለያየ ምን እሰራ ይሆን ብለው በተለያየ ነገር ተይዘው ያሉ፣ እግዚአብሔር በማይወደው ስራ ተይዘው ያሉ፣ በፍርሃት ከዚህ በኋላ ምን እበላለሁ ልጆቼ ምን አበላለሁ ብለው በፍርሃት ያሉ ዛሬ ድረስላቸው አባ ሆይ።
አሜን።
አባ ዓይንህን ክፈትላቸው፣ ጆሮህን ስጣቸው በጌታ በኢየሱስ ክርስቶስ ስም። ዛሬ አንተ የተቀደስክና የተፈራ አምላክ ዛሬ ስማቸው በጌታ በኢየሱስ ክርስቶስ ስም።
አሜን።
እኔን የሰማህ አምላክ፣ ሜሮንን የሰማህ አምላክ በጌታ በኢየሱስ ክርስቶስ ስም ዛሬ ስማቸው።
አሜን።
በጌታ በኢየሱስ ክርስቶስ ስም ዛሬ ስማቸው።
አሜን።
ታደርጋለህና አንተ ታማኝ አምላክ ነህና እናመሰግንሃለን።
አሜን። አሜን።
ለክብርህ እንዲቆሙ፣ ለክብርህ ለምስክርነት እንዲቆሙ በጌታ በኢየሱስ ክርስቶስ ስም እጠይቃለሁ።
አሜን።
እናመሰግንሃለን። አሜን።
አሜን።
አሜን። ፓስተር።
አሜን። ሜሪ ያለሽ?
አለው ፓስተርዬ።
ጸልይ ጸልይ እስቲ።
እሺ ጌታ ኢየሱስ ሃሌሉያ። የዘላለም አምላክ ልዑል እግዚአብሔር ሆይ
አሜን።
አባታችን አምላካችን መድኃኒታችን ባገኘን በታላቅ መከራ ሁሉ ረዳታችን የሆንክ አንተ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ስለተወደደች ሰዓት እጅግ አድርገን እናመሰግንሃለን።
ኢየሱስ yes አሜን።
እግዚአብሔር የዘላለም አምላክ ሆይ በምሕረትህ እንደነቃለን፣ በቸርነትህ እንደነቃለን።
አሜን።
ከኛ ባልሆነ እግዚአብሔር የዘላለም አምላክ ሆይ ራሳችን እንኳን ራሳችንን ስናየው በምንፈራው ማንነታችን ሳይሆን በምሕረትህ ታላቅነት እግዚአብሔር ሆይ ላደረክልን ቸርነት፣ ላደረክልን ርኅራኄ፣ ላሳየህን ፍቅር እግዚአብሔር ሆይ በእኛ መካከል ስላደረግከው አባትነትህ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን።
አሜን።
እግዚአብሔር መንፈስ ቅዱስ ሆይ ደግሞ ጌታ ሆይ በዚህ ውስጥ ብዙዎች አሉ። እግዚአብሔር ሆይ ግራ በሚያጋባ ሁኔታ ነፍሳቸው በታላቅ ውጥረት ውስጥ ጌታ ሆይ የሚያድናት አታ መንገድን የሚመራት አታ መውጫ መንገዱ ጠፍቶባት ጌታ ሆይ በብዙ መቅበዝበዝ ውስጥ እግዚአብሔር የዘላለም አምላክ ሆይ የደምን እንባ የምታነባ ጌታ ሆይ በሁሉ ስፍራ በአንድ ጊዜ መገኘት የምትችል የዘላለም አምላክ እግዚአብሔር በቀራንዮ መስቀል ላይ ስለ ኃጢአተኞች ሁሉ በፈሰሰው በዛ በታላቁ ስራ በመስቀል ላይ ስራ በማዳንህ ኃይል ጌታ ሆይ እንድትገኝላቸው ነፃ እንድታወጣቸው ከመቅበዝበዝ እንድትታደጋቸው እኛን የረዳች ምሕረትህ፣ እኛን ያዳነች ምሕረትህ፣ እኛን የገላገለችው ምሕረትህ ዛሬ እግዚአብሔር ሆይ ወደ እያንዳንዳቸው ቤት፣ ወደ እያንዳንዳቸው ጓዳ፣ ወደ እያንዳንዳቸው ልብ ጌታ ሆይ እንድትገባ በኢየሱስ ክርስቶስ ስም እንለምንሃለን።
አሜን። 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 አሜን።
በስም ውስጥ ኃይል አለ። በስም ውስጥ ክብር አለ።
Lord.
በስም ውስጥ ጉልበት አለ። በስም ውስጥ መድኃኒት አለ። በስም ውስጥ እግዚአብሔር ሆይ ጸጋ አለ።
አሜን።
በኢየሱስ ክርስቶስ ስም ይህን የተፈራ ስም እንጠራለን።
አሜን።
በነገሮቻቸው ላይ ይህን ኃያል ስም እንጠራለን።
አሜን።
እግዚአብሔር የዘላለም አምላክ ሆይ በከበረው ልጅ በኢየሱስ ክርስቶስ ስም ዛሬ ከተያዙበት ነገር አምልጠው እንዲወጡ፣ ጥሰው እንዲወጡ፣ ጨክነው እንዲወጡ፣ እምቢ ብለው እንዲወጡ፣ ወስነው እንዲወጡ፣ የተዋረደውን ከከበረው መለየት እግዚአብሔር ሆይ እንዲሆንላቸው ቅዱስ ጸጋ እንዲረዳቸው በኢየሱስ ክርስቶስ ስም አይቻልምን በይቻላል እንድትቀይርላቸው ሰላም ለእናንተ ይሁን ብለህ በተዘጋ ደጅ ውስጥ የገባው የናዝሬቱ ኢየሱስ ሰላም ይሁን ብለህ በያሉበት ሁኔታ እንድትገባላቸው በኢየሱስ ስም እንለምንሃለን፣ እንለምንሃለን።
አሜን። አሜን። Lord. My God. አሜን። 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 አሜን።
የታረድከው በግ ኢየሱስ፣ የሟቹን ሞት የማትወደው ኢየሱስ፣ ኃጢአተኞችን ልትታደግ በመስቀል ላይ የዋልከው ኢየሱስ፣ የበደላችን ብዛት ያጎበጠህ ኢየሱስ፣ የበደላችን ብዛት ውበትህን ያሳጣህ ኢየሱስ፣ የበደላችን ብዛት አቅምህን ያደቀቀው ኢየሱስ፣ ዛሬም ስለኛ የምትማልደው ኢየሱስ፣ በክብር የምትመጣው ኢየሱስ፣ በአባት ቀኝ በክብር ያለው ኢየሱስ፣
አሜን። Lord. አሜን። ኢየሱስ። አሜን። አሜን። ሃሌሉያ።
እባክህን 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 ጌታ ሆይ እባክህን የዘላለም አምላክ ሆይ መንፈስ በያሉበት እንዲገባ እግዚአብሔር ሆይ ዛሬ መፈታት እንዲሆንላቸው፣ ዛሬ እግዚአብሔር ሆይ በጠላት ላይ ድል መንሳት እንዲሆንላቸው፣ ዛሬ ማምለጥ እንዲሆንላቸው፣ አገኛችኋቸው ያለ ክፉ እንዲያፍር በኢየሱስ ስም እንለምንሃለን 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 ጌታ ሆይ በእነሱ ሰፈር ከባድ ደስ የሚያሰኝ እልልታ እንዲሆን፣ በጠላት መንደር ውርደት እንዲሆን እግዚአብሔር ሆይ የያዛቸው ክፉ ሰንሰለት እንዲበጣጠስ በኢየሱስ ክርስቶስ ስም እንለምንሃለን።
አሜን። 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 በኢየሱስ ስም ስልጣን
ይፈቱ፣ ይጡት ከላያቸው ላይ በኢየሱስ ስም ይጡት ከዙሪያቸው በኢየሱስ ስም።
አሜን። አሜን። አሜን።
የጠላኸው ይጥላቸው በኢየሱስ ስም። ያንተ ያልፈቀድከው ይራቃቸው በኢየሱስ ስም።
አሜን። አሜን።
እግዚአብሔር ሆይ ይሄንን ስለምታደርግ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ እንዳለ ባሪያህ ኢዮብ በዛ ሁሉ መከራ ውስጥ እያለፈ ጌታ ሆይ ዛሬ ይሄንን ማለት እንዲሆንላቸው፣ ማምለጥ እንዲሆንላቸው ይሄንን አውቀን ጌታ ሆይ እናመሰግንሃለን። ይሄንን አምነን እናከብርሃለን። ጌታ ሆይ እኛን የረዳች ክንድህ ዛሬ በማዳን በእነሱ ሰፈር፣ በእነሱ መንደር፣ በእነሱ የኑሮ ሁኔታ ስለሚገለጥ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ በዚህ ስብስብ በዚህ ህብረት እያረክ ስላለኸው ታላቅ ነገር አባ ክብር በሰማይና በምድር ለታላቁ ስም ይሁን። እግዚአብሔር ሆይ ተመስገንልን።
አሜን።
ጌታ ሆይ እንወድሃለን።
አሜን።
ከድካማችን በስተቀር የምናውቀው ነገር የለም። ኃይል ሆነህልናልና አቤቱ ለዘላለም ታላቁ ስም የተባረከ ይሁን።
አሜን።
አባ ከፍ ከፍ በል።
አሜን።
በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም አሜን።
አሜን። ሜሪዬ mother ገብተው እንደው የፈለጉትን ቢናገሩ ደስ ይለኛል ከተቻለ፣ ግን የማይችሉም ከሆነ it's okay። ደስታቸውን ብንካፈል ደስ ይለኝ ነበር።
እኔም ደስ ይለኝ ነበር አልዬ፣ ግን እሷ ዱባይ ነው አሁን ያለችው እና ቲክቶክ ብዙ እንትን አይደለችም። Just ዝም ብላ አንተ ስትገባ ገብታ አይታ መውጣት ነው የምታውቀው እና አሁን ግቢ ብዬ ብላት ግራ ሊገባት ይችላል።
እሺ፣ ችግር የለም።
በሚቀጥለው እኔ ጋር ስትመጣ ጌታ ረድቶን እሱ ፈቅዶ ከኖርን አስገብቻት ከእሷ አንደበት የነበረውን ነገር ትሰማለህ።
እሺ ሜሪ፣ ተባረክ።
እሺ ፓስተርዬ፣ አሜን። ተባረኩልኝ። በጣም ነው የምወዳችሁ።
አሜን። ለንደን ውስጥ ያላችሁ ሰዎች contact ማድረግ የምትፈልጉ ሀመረንና ሜሮንን contact አድርጓቸው። ለንደን ያላችሁ አንዳንድ ቁጥር አሳዩኝ እስኪ። ለንደን ያላችሁ ከለንደን okay ዙ okay awesome ማአት አሉ። Follow አድርጓቸው። ሀመርዬ follow አድርጓቸው። ለንደን ውስጥ ያላችሁ ወይዬ ሀሚ mute ሆነሽ ነው።
Hi አልዬ፣ ሁላችሁም የጌታ ጸጋና ሰላም ይብዛላችሁ። የተወደዳችሁ የከበራችሁ ምርጥ የእግዚአብሔር ቤተሰብ inbox ያድርጉልኝና ቁጥራቸውን አደርገላችኋለሁ። ግን አንድ ነገር የምነግርህ ያው active መሆን አለባቸው። ለምናደርገው ነገር ምላሽ የሚሰጡ፣ እያዩ ዝም እንዳይሉ በጌታ ፍቅር ማለት ነው።
አሜን አሜን።
Participate ማድረግ የሚፈልጉ idea ው ምንድን ነው? በለንደን ያለን ይህም body of Christ support የምናደርግ እንግዲህ የእግዚአብሔር ስራ እየተሰራ ስለሆነ የእግዚአብሔር ስራ ደግሞ ብዙ ነገር ያስፈልገዋል። ስለዚህ backbone መሆን ስለምንፈልግ በዛ እሳቤ ነው የተወሰንን አንድ church እና ሜሪ ያለች ሰናይንም ታውቃላችሁ create አድርገናል የተወሰነ group እና እዛ ላይ add መሆን የምትፈልጉ፣ participate ማድረግ የምትፈልጉ፣ ምላሽ የምትሰጡ በጌታ ፍቅር ቁጥራችሁ ለእኔ ወይ ለሜሪ inbox አድርጉና እንትኑ ላይ add እናደርጋችኋለን። እዛ ላይ ደግሞ more እናወራለን ማለት ነው።
ከሁሉ በላይ ደግሞ በጣም ታድጋላችሁ በመንፈሳዊ ነገር። That's the bottom line። በጣም እግዚአብሔር በ body of Christ እየሰራ ያለውን እንድትቀጥሉ እንድትበዙ ከጎናችሁ እንሆናለን፣ እንጸልይላችኋለን ምናምን ማለት ነው። እና በነገራችን ላይ every state የራሱ ለምሳሌ ሲያትል for Jesus፣ አትላንታ for Jesus፣ አትላንታ የምትመራ ያው እዚህ ላይ ያለች ሊያናት፣ ክብር ለኢየሱስ። Europe for Jesus ይኸው ናሆሜ ከላይ ያለ ገርሞት እጁን ይዟል። በጣም ዛሬ በጣም በቃ ተገርሟል። እና anyways Europe for Jesus አለ። ለንደን ውስጥ ደግሞ ለንደን እሳት የለበሰ ትውልድ አለን። ክብር ሁሉ ለኢየሱስ። ሀሚያ አለች፣ ሜሮን አለች፣ በጣም ሰና ያሉ most powerful yeah ማንቸስተርን ብትሆኑ ምናምን ለንደን ውስጥ ማለት እዛ ዩናይትድ ኪንግደም ማለት ነው። እዛ ያላችሁ ሰዎች ሜሮንንና ሀመርን follow አድርጓቸውና እነሱን inbox አድርጉላቸው ማለት ነው። Together we grow፣ አብረን እናድጋለን። Follow አድርጓቸው። ተባረኩ። ሰብለ።
ሻሎም።
ሻሎም ሻሎም።
ሰላማችሁ ይብዛ።
ብዙ
ይሰማል?
በጣም።
ክብር ለጌታ ይሁን።
አሜን።
እኔ ይህን ፊት ታውቀዋለህ ብዬ አስባለሁ። Last year
እንዴ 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 እንዴ! አይታመንም፣ አይታመንም።
ኢየሱስ ጌታ ነው።
አሜን።
I miss you በጣም።
የኔ እናት።
I swear to God.
My God, my God። የት አለ ልጆችሽ?
ትምህርት ቤት ናቸው ዛሬ።
ለምን ገባሽ ያለ ልጆችሽ?
ልመሰክር።
እሺ።
ክብር ሁሉ ለጌታ ይሁን።
አሜን። አጣውሽ እኮ ወይ ስልክሽን አልወሰድኩ ምናምን፣ ናፈቀኝ ልጅሽ እኮ ያ እሳት ሊሆኑ ልጆች።
በጣም በጣም። እና ማክሰኞ ዕለት last week ነበር እናንተ ስምህ የተፈራና የተቀደሰ ነው በሚለው ጥቅስ በጣም እውነት ለጊዜው ስሰማው ብዙም ምንም አልመሰለኝም ነበር እና ከዛ ግን ማክሰኞ ዕለት ምሽት ላይ ያው እንጸልያለን እና ሙሴና አሮን ያው ታውቃቸዋለህ፣ ሁለቱ ጋር እየጸለይን መሽቶ ነበር። Almost 4 o'clock አልፎ ነበር እና ያው ዝም ብሎ ከምንተኛ ብለን በቃ እኔ አልጋ ላይ ቁጭ ብለን እየጸለይን ስምህ የተፈራና የተቀደሰው የሚለውን ቃል በጣም በቃ ማለት እኔ አላቅም እንደዚህ እግዚአብሔር ቃል touch እንደሚያደርግ፣ ሕያው ሆኖ እንደሚነካ። እና ሙሴ ነበር በጣም እየደጋገመ ይለው የነበር ይህን ቃልና በቃ ጌታ ነካቸው ልጆቼ በቃ።
አሜን።
እና በቃ ጠዋት ተነስቶ ያለቅሳል። በቃ ተረጋጋ፣ ጸልይ ተንበርክከህ ምናምን አልኩት። ተንበርክኮ ጸለየ፣ ግን አልቻለም። ትምህርት ቤት መሄድ ስላለበት እንደዛ ሆኖ ሄደ። በቃ ከዛ አሮን ሲመለስ ምን አለኝ? Bus driver ኡን እኮ መሰከርኩለት አለኝ። አንተ ጌታን መቀበል አለብህ አልኩት አለ። በቃ ዳግም ተወልደሃል አልኩት አለ። እኔ ካቶሊክ ነኝ አለ። ያው Spanish ነው bus driver ኣቸው እና ጌታን አስቀበለው። በቃ ጌታን አስቀበለው።
ሃሌሉያ!
ኢየሱስ ጌታ ነው።
አሜን።
ገረም።
Mute አርጊውና መልሰሽ ክፈችው። Mute ንኪውና መልሰሽ ክፈችው።
እሺ፣ ኢየሱስ ጌታ ነው። እና በቃ ታውቃለህ፣ last year ስናገኝህም በቃ አንተ አሊ እንዲህ እንደምታዩት ሰው አይደለም። በአካል ስታውቁት ነው በቃ የእውነት ጌታን ነው በቃ የምታዩት። ካስታወስክ አሮን እንደዛ ነበር ያለኝ። መልአክ ነው አብረሽ አቀብሸዋል የሰላም ስልህና እኔ በቃ የእውነት በጣም ነው miss ማረግ። በጣም በቃ የእውነት እንደ ቤተሰባችን አካል ነህ። ለሰው በስነ ስርዓት ነው የማወራው። ጎንደር ደውዬ አልዬን ታውቁታላችሁ፣ ተከታተሉት ምናምን እንደዚህ ነው የምለው። አንቺ ታሽቃብጫለሽ ምናምን ይሉኛል እዛ ያሉት፣ ግን no፣ የእውነት በቃ የሆነ ፍቅር ነው በቃ ለኛ ያለው። እውነተኛ ሰው ነህ፣ የሚታይ ነው። እውነት መንፈስን የሚሰማ ሰው፣ የሚያዳምጥ ሰው፣ የሚለይ ሰው አንተ ላይ ያለውን ያውቀዋል።
ኢየሱስ ጌታ ነው።
አሊን በአካል ማግኘት ብቻ ሳይሆን አይታችሁት ስለማቀርበው ነው ፓስተር አልለውም። እኔ እውነት ለመናገር በቃ እኔ አላቅም።
እውነት ነው።
እኔ አንተንና የብሩኬን ሚስት ቤትዬን የእውነት የሌለ ነገር ነው ውስጤ ላይ ያለው። በቃ ይሄ እኔ አላቅም። አሁን ቤቴን ሳስባት የድሮ በቃ አብራኝ የኖረች ምናምን የምትመስለኝ የእውነት። እና ጌታን በቃ አመስግኜ እውነት ነው ስሙ የተፈራና የተቀደሰ ስም ቀደሰን እኛንም በቃ የማናውቀውን Holy Spirit
ስለ ልጆችሽ ልናገር። ይኸውላችሁ guys፣ ካሊፎርኒያ DMV ላይ ለኮንፈረንስ መጣች ማለት ነው። እና ከካሊፎርኒያ እሺ፣ ሁለት ልጆቿን ይዛ፣ አንደኛው ልጇ ትንሹ ስንት ዓመት ነበር?
8፣ አሁን 9።
አሁን ይኸውላችሁ 8 ዓመቱ ላይ ነው የመጣው። ትልቅ ደግሞ ልጅ አለ። እኔ ልጆች አለኝ፣ I never see። እና መቶ ልቀፍህ አለኝ ማለት ነው። እራሱ ትንሹ እቅፍ አድርጎ አንተን እኮ አይደለም ያቀፍኩት መልአኩን ነው አለኝ። አብሮ መልአክ ሲል አይኑ ተከፍቷል። እና እናትየው ከዛ ስታቅፈኝ እናትየው "No, you're not hugging him እኮ" አላት። Angel ነው እያቀፍሽ ያለችው። He prophesy literally ነው የምላችሁ። He see angels።
ትልቁ የእሷ ትልቁ ልጇ ማለት ነው፣ he's the one taking the picture የሚወስድ። እና DMV ላይ ትዝ ይላችሁ እንደሆነ ጌታ move ያደርግ ነበረ። እኔ I can hear የክንፍ እንደዚህ ማለት የክንፍ እንቅስቃሴ ንፋሱ ይሰማችሁ የለ? ጌታ ማንንም ሰው እጅን እንዳትጭን በጉባኤ ውስጥ ዝም ብለህ ሂድ አለኝ ማለት ነው። Yeah, እዛ የነበራችሁ እነ ሪቾ ምናምን ሁላችሁ ምስክር ናችሁ። ሜሲዬ እና
ሊያየም በጣም
Yeah, God, he was walking ማለት ነው። ጌታ literally የገረመኝ ጌታ ብቻ ሳይሆን angel ኦች ጉባኤ ውስጥ ነበሩና እኔ የሚሰማኝ የነበረው የክንፍ እንቅስቃሴ ነው። እንደዚህ ሻ ሻ ሚል ማለት ነው። አላየኋቸውም። I can feel the angel of the Lord ጌታንም ማለት ነው። Guess what? የእሷ ልጅ ግን አይኑ ተከፍቶ ያይ ነበር። የ8 ዓመቱ ልጅ መላእክቶችን ያይ ነበር ጉባኤ ውስጥ ማለት ነው። እና እኔ በቃ ምን አይነት የተባረከ ልጆች ናቸው። አሁን ደግሞ የተቀደሰና የተፈራውን ስሙን ጠርቶ faint ሰሩ አሉ። እስቲ ነገር
ክብር ለጌታ ይሁን። በእውነት እኔ ከዚህ በኋላ አልኩት ጌታን ምንም አልለምንህም፣ ስጠኝ አትስጠኝ። እኔ እንደዚህ አይነት ጥያቄ በቃ አፈርኩ፣ አልጠይቀውም ጌታን አልኩ። እኔ ምን እፈልጋለሁ? በቃ ትልቁ ልጅ እንግዲህ ይሄ 17 17 ዓመት ልጅ ሆኗል። ለእኔ ቀላል አይደለም። የ17 ዓመት ልጅ መንፈስ ቅዱስ ነክቶት ትምህርት ቤት ሲማር ታውቁታላችሁ እዚህ ሀገር። እና በቃ እኔ ኧረ እኔ አልኩ ጌታ በቃ እንደ ቃል መግባት እኔ ሌላ አልጠይቅህም፣ ይሄ ግን አይጥፋባቸው፣ በቃ አብሯቸው ይኑር። በቃ ለእኔ ትልቅ ዋስትና ሆነኝ ይሄ መነካት እንደ ዋስትና፣ በቃ በእውነት ነው የምላችሁ ዋስትና። እንደገና ደግሞ accept ያደረጉበት መንገድ በቃ አሳዘኑኝ የእውነት እንዴት እንደሆኑለት ለጌታ። በቃ የሆነ እኔ እንጃ አላቅም። ለካ ሰው ካልተነካ ሜሪ እያለች ነበር ያለ ህልውና ለካ ምንም ነን። ልጅን ለካ ማሳደግ ስለምንችል እንደማናሳድገው ከዚህ መነካት ማንም ሊያስነካቸው አይችልም ከጌታ ውጭ። እና አልኩ የትኛው ኃያል ነው ይህንን ጸጋ የሚሰጠው? ማን የትኛው ነገስታት የትኛው ብርቱ ይህንን ኃይል ይሰጣል ከሰማይ ውጭ? ስሙ ወዲያው practice አድርጎ ሲሰራ action ሲወስድ ማመን ያቃተኝ እኔ በቃ የእውነት ጌታን በቃ አመሰገንኩትና አሮን ለብቻው በቃ እንዲሁም አንድ ቀን ጌታ ይረዳኛል ይቀርባል። ለብቻው እንግሊዝኛ መዝሙር ጻፈ። ያን ቀን በቃ ግጥሙ ያስቃል። ያው ግን እሱ በእንትን አንደበቱ በቃ እያለቀሰ ዘመረ። ባብኝ ነው ይቅርታ። እና ክብር ለጌታ ይሁን። ይሄን ልመሰክር ነው። ኢየሱስ ጌታ ነው።
እግዚአብሔር በውስጥ እንትን ሊያን አግኛት። ሊያን በውስጥ እሺ፣ ልዬ ጻፊና አግኛት።
እሺ ተባረክልኛል።
የድሮ ጴንጤ ናት ማለት ብስል ያለች ማለት ታጥቦ የተሸለት ያለቀላት ናት። ጌታ ይመስገን። ዳይፐር ተቀይሮላታል ምናምን። ጌታ ይመስገን።
ጌታ ይባረክ።
በጣም የሚገርም ብርሃን ላይ ዋለ ያለ የሚገርም ብርሃን። እና እኔ ሰው ልጆቿ ይሁላችሁ ስሙኝ፣ ዛሬ አንድ ነገር እናደርጋለን። እንደው ነው የምናደርገው እዚህ ውስጥ ያለን ሁላችን ማለት ነው። ዛሬ ጌታ ፊት አንድ እናለን። ጌታ ሆይ ከልጆቼ ጋር ይህን ስም ጠራለሁ እንላለን።
እውነት ነው። አሜን።
አሁን እስኪ ጻፉ። ከልጆቻችሁ ጋር አሁን ከጎናችሁ ያለ ሰዎች I need ነው። ከልጆቻችሁ ጋር አሁን ያላችሁ ሰዎች ቤታችሁ ውስጥ Okay. ሊ ያለች ልጅሽ ከአንቺ ጋር ኩካ ያለች ሀመር አሉ?
የሉም። የኔ
Okay. ሜሪ ያሉ ነው።
አዎ አሉ ፓስተርዬ፣ አሉ፣ የኔ አሉ። አዎ።
እሺ አንቺማ አይጠፉም። ጌታ ይመስገን። ሰው የሚገርም መዝሙር ከፍታለሁ። የመንፈስ ቅዱስን ኃይል የሚጠራ መዝሙር ነው። የሚገርም ሳናቋርጥ የተቀደሰ ስሙንና የተፈራውን እንጠራለን። ስምህ የተቀደሰና የተፈራ ነው እያለን እናውጃለን። አሜን። So let's pray like little while፣ ምክንያቱም ሰብልዬ ቤት ይሄ የገባው ስም ለምንድን ነው እኛ ቤት የማይገባው? እንትን ከዛ በፊት ትላንትና የሰማሁትን ምስክር ልንገራችሁ። ሚኪን የነገረኝ የሜሮን ወንድም ማለት ነው። ዱባይ ውስጥ ያሉ እዚህ ጉባኤ ላይ ያልነበሩ ይህን ስም መጥራት ጀመሩ። ስምህ የተቀደሰና የተፈራ ነውና መውደቅ ጀመሯል። የእግዚአብሔር ኃይል ነክቷቸው ይህም ብቻ ነው የሚሉ፣ just keep calling፣ ስምህ የተቀደሰና የተፈራ ነው። ያ እግዚአብሔር ይህን ስም ጌታ ስለ ስሙ ቀንቷል። ጌታ ስለ ስሙ ቀንቷል። So ስለዚህ እናውጃለን። He's powerful healing ውስጥ demon ነፃ የወጡ ሰዎችን እየሰማን ያለ